ምን አሰብክ ታዲያ ወንድሜ መልሰው?
እኔ ጌታን መቀበል ነው የምፈልግ። በቃ እኔ አሁን ምንም
ሃሌሉያ! ኧረ ኢየሱስ ጌታ ነው።
ይመስገን።
ያንን ሁሉ ስታገለግል፣ ያን ሁሉ ስትተጋ፣ at the same time ደግሞ የሆነ ደግሞ የሚገዳደር የሆነ መንፈስ ተነስቷል። ማለት you give time for God፣ ጌታን በጣም serve ታደርጋለህ ምናምን፣ ግን ሰዎች የሚለኩት በፍሬ ነው እና እግዚአብሔር ይሄ ቤተሰቦችን protect ሲያደርግ አየሁ።
ብዙ ቆየ?
አይ ወር ነው፣ አንድ ወር ነው።
አንድ ወር ያህል ቆይታ።
አንድ ወር ያህል ግን እየተከታተልኳችሁ ነበር። እናንተ አልገባሁም እንጂ እየተከታተልኳችሁ ነበር።
Okay። TikTok live ትከታተላለህ ማለት ነው?
እከታተላለሁ። አንዳንድ ስገባ እንደዚህ ማታ ማታ እናንተ ስለምትገቡ ማታ ማታ አንዳንድ ጊዜ እንቅልፍ በማይዜ ሰዓት አያለሁ።
ምን ቀረልህ?
እ?
ምን ቀረልህ ከምታያቸው ከምትሰማው?
በጣም በቃ የአንተ ትምህርት በጣም ነው የሚገርመኝ። በጣም አንተ በጣም የተለየ ነህ። በቃ እኔ አንተን እኔ ማነው እሱ እንደ ልቤ እንዳለው እግዚአብሔር ዳዊትን እኔ አንተ ለእኔ እንደ ልቤ ነህ።
Okay፣ እግዚአብሔር ቃል ትወዳለህ ማለት ነው።
አዎ፣ እንደ ልቤ እንዳለው በቃ እኔ እነግረዋለሁ። አንድ ጓደኛ ያለ ዳዊት የሚባልና እኔ እንደ ልቤ ናቸው አንተና ኤርሚያስ የሚባል አለ ብዬ፣ አዎ አውቀዋለሁ፣ እኔም እከታተለዋለሁ ይለኛል። እንደ ልቤ ናችሁ እለዋለሁ። እሱም እንደዚህ ያስተምረኛልና ወደ ጌታ እንድመጣና እንትን ያደረገኝ እሱ ነው። አንድም
አዎ፣ ንስሐ ገብተሃል እንዴ? ጌታን ተቀብለሃል?
አይ በእናንተ ቤት ነው አንተ ጸልየህልኛል ምናምን እንጂ ንስሐ እንኳ ገና እንትን አላልኩም።
ንስሐ ገና አልገባም። ባለፈው ልጸልይልህ ብዬ ጸልዬልሃለሁ።
ጸልየህልኛል። አዎ። እና ያ የጸለይህልኝ እኔ በጣም በጣም ሁሉ ነገር በቃ ደስ ብሎኝ በቃ በጣም ነው የተደሰትኩኝ።
ኤርሚ የጌታን አልተቀበለም። ጸልየህለት ነው የተውከው።
አዎ፣ ልክ ነው፣ ልክ ነው። ምን አሰብክ ታዲያ ወንድሜ መልሰው?
እኔ ጌታን መቀበል ነው የምፈልግ። በቃ እኔ አሁን ምንም
ሃሌሉያ! ኧረ ኢየሱስ ጌታ ነው።
ይመስገን። ያ መልሰውዬ
ከእሱ ውጭ ምንም አማራጭ የለም። ገብቷል። ምንም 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 መሲህ የለም።
እውነተኛው መሲህ የሽዋ ነው። ከሱ ውጭ ሌላ ማንም የለም። ነበሩ የተባሉትም በሙሉ እውነተኞች አይደሉም። ከዚህም በኋላ ይመጣልም የሚባለው እውነተኛ አይደለም። ከዳዊት ልጅ በስተቀር ማንም እውነተኛ የለም እና ጌታን የረዳህ ምን ቀረልህ እንደው እስከ ዛሬ ድረስ ከሰማኸው ነገር?
በቃ እናንተ የምትሉት በጣም ትክክል ነው። ገብቶሃል። ምንም ምንም ዝም ብሎ ድካም ነው። ምንም የሚሉት ሁሉ ምንም ዝም ብለው የሚያሳምን ነገር አይነግሩህም። ዝም ብለው ብቻ በቃ አንድ ጊዜ ማምዚር አንዱ መምህር ማምዚር ነው ይልሃል፣ አንዱ እንትን ነው ይልሃል። ዝም ብለው ምንም የተጨበጠ ነገር የላቸውም።
የሚያሳምን ነገር የለም።
የሚያሳምን ነገር የለም። ስለሱ ከጠየቃቸው እንዲሁም አይወዱም፣
አይመልሱልም።
አይመልሱልም፣ እንዲሁም አይወዱም። አንድ ራብ ግን ከኢየሩሳሌም ከዋናው ውስጥ ገብቼ ጠይቄው አይ እኛ እኮ ተመልሶ በትክክል መንገድ ይምጣ ብለን ነው እንጂ መሲህ መሆኑን እኮ እናምናለን ብሎኛል።
የሽዋ
አዎ እሱ መሆኑን እናምናለን፣ ግን በትክክል ደግሞ በትክክል እንዲመጣ ስለምንፈልግ ነው እንጂ እሱ መሆኑን እናምናለን ብሎኛል። እሱ ብቻ ትክክለኛ መልስ መለሰልኝ።
ራብ ነው።
ራብ ነው።
ትክክለኛ መሲህ ነው አለ።
መሲህ ነው አለ። ያው እሱ መሲህ ነው፣ ግን በትክክል መንገድ እንደገና በትክክል መንገድ በድጋሚ እንዲመጣ ስለተፈለገ ነው እንጂ እኔም እንዳንተ ነው ማምን ምናምን አለኝ።
ተመልሶ መምጣቱን የፈለገው ለማረጋገጥ ነው።
No፣ ስለዚያ ተመልሶ መምጣቱ አይቀርም። በቃ በትክክል በቃ ዓለምን አንድ አድርጎ በትክክል መንገድ የሰውን ዘር ሁሉ በሙሉ በአንድ መንገድ አይቶ እንዲመጣ ስለተፈለገ ነው ምናምን አለኝ። ሳያዳላ ማለት ነው። ይሁዲ ብቻ ሳይል
ልክ ነው።
የሰውን ዘር ሙሉ አንድ ለምሳሌ አንተና እኔ ለምሳሌ ጊውር አድርጌያለሁ ወይም ደግሞ ዳልኮል አለ ይሄ ብሎ ሳያዳላ ማለት ነው። እንደዚህ አንተ የኢትዮጵያ ፓስፖርት ይዘህ ለምሳሌ የኢትዮጵያ ፓስፖርት ይዞ ወደ እስራኤል መምጣት አይችልም ማለት እንደዚህ አይነት ህግ እንዳይኖር በቃ መሲ ማለት አንድ በቃ አንድ ሰው ሁሉም አንድ አድርጎ እንዲያይ።
ያ ጌታ እንደው አሁን ጌታን ለመቀበል ፈቃደኛ ነህ?
በጣም ፈቃደኛ ነኝ። በእውነት ነው የምልህ። እኔ በጣም ሲጀመር እኔ በባለፈው ነው የተቀበልኩኝ። ገና ስትባርከኝ ነው በቃ ያመመኝ ሁላ የለቀቀኝ።
ልጸልይልህ። አሁን ጌታን ለመቀበል የንስሐ ጸሎት ትጸልያለህ?
ደስ ይለኛል በጣም።
ምን ያህል ትወደዋለህ የሽዋን?
በጣም ነው የምወደው። በጣም እንደ ከራሴ በላይ ነው የምወደው።
በእውነት?
በእውነት።
እውነተኛው የእስራኤል መስሺያ መሆኑን አመንከው?
ከልቤ ነው የምነግርህ። በእውነት ነው የምልህ ኤርሚ።
አዎ በእውነት የአባቶቻችን አምላክ የአብርሃም አምላክ እውነት ነው። እውነተኛው እና እውነተኛው ብቸኛው እውነተኛው መሽያ እሱ ነው።
በትክክል።
ከራስህ በላይ እወደዋለሁ አልከኝ።
ከራሴ በላይ ወደዋለሁ። በጣም ነው የምወደው። ለእኛ ሲል እኮ ነው እንደዚህ ያን ያህል ስቃይ የተሰቃየው።
የኔ ጌታ ለዘላለም ስም ይባረክ አባዬ። እስራኤል ሲገባው እንደዚህ ነው። አያችሁ ወገኖች፣ እስራኤል ሲገባው የሺዋን ሲያውቅ ከማን በላይ ትወደዋለህ ተብሎ ሲባል አያችሁት አይደል? እስራኤል ሲገባው እንደዚህ ነው። ከራሴ በላይ ወደዋለሁ አለ። ጌታ ይባረክ። እና እሱ በመንፈሱ በአንተ ውስጥ እንዲኖር ትፈቅድለታለህ?
በጣም።
እንዲመራህ፣ ድምፁን እንዲያሰማህ፣ አባቶቻችንን ነቢያት እነ ሞሴ እነ ኤልያውን በመንፈሱ እንደመራ እንዲመራህ፣ በህይወት ዘመንህ ከአንተ ጋር እንዲኖር አንተም ከእሱ ጋር እንድትኖር ልብህን ከፍተህ ልትቀበለው ፈቃደኛ ነህ?
ፈቃደኛ ነኝ። አዎ።
ያለህበት ቦታ መንበርከክ ትችላለህ?
እችላለሁ። ሶፋ ላይ ነው ያለው።
አዎ መንበርከክ ትችላለህ አይደል? መሬት
እችላለሁ።
እኔም በረከካለሁ አብሬው ወንድሜ አብረን ነን።
ያው እኔም ሶስተኛ እዚህ ተንበርክኬ የንስሐ ጸሎት ጌታን በልብህ አምነኸው በአፍህ ጌትነቱን መስክረህ እንድትቀበለው የረዳ የእስራኤል አምላክ ራሱ ጌታ ኢየሱስ ነው።
አሜን።
ለዘላለም ስሙ ይቀደስ።
አሜን።
ይህንን ጸሎት ከኔ በኋላ ጸልይ። በእርግጠኝነት እነግርሃለሁ፣ እግዚአብሔር ጠርቶኝ እንዳገለግል የላከኝ ሰው ነኝ። ስህተትን ውሸትን አልነግርህም። ጽድቅ የሆነውን እውነት የሆነውን እነግርሃለሁ። ለእግዚአብሔር ክብር ይሁን። ይህን ጸሎት ከኔ በኋላ ጸልይ።
እሺ።
እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
ስለዚህ ቀን እጅግ አድርጌ አመሰግንሃለሁ።
ስለዚህ ቀን እጅግ አድርጌ አመሰግናለሁ።
አንተ የአባቶቼ አምላክ፣
አንተ የአባቶች አምላክ፣
የአብርሃም የይስሐቅ የያዕቆብ አምላክ፣
የአብርሃም የይስሐቅ የያዕቆብ አምላክ፣
እውነተኛው አምላክ እንደሆንክ አምናለሁ።
እውነተኛው አምላክ እንደሆነ አምናለሁ።
ልጅህን የሺዋን
ልጅህን የሽዋን
ወደዚህ ዓለም ልከኸው
ወደዚህ ዓለም ልከው
ለበደል ለኃጢአቴ እንዲሞት አድርገሃል።
የምን?
ለበደል ለኃጢአቴ እንዲሞት አድርገሃል።
ለበደል ለኃጢአት እንዲሞት አድርገሃል።
በእኔ ምትክ ቤዛ ሆኖ
በእኔ ምትክ ቤዛ ሆኖ
በመስቀል ላይ ሞቶልኛል።
በመስቀል ላይ ሞቶልኛል።
የሽዋሁ
የሽዋው
ዛሬ አምኜ በልቤ እቀበልሃለሁ።
ዛሬ አምኜ በልቤ እቀበልሃለሁ።
በደል ኃጢአቴን ይቅር በለኝ።
በደል ኃጢአቴን ይቅር በለኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
እና በልቤ ውስጥ ኑር።
ና በልቤ ውስጥ ኑር፣
እኔም ከአንተ ጋር ልኑር።
እኔም ከአንተ ጋር ልኑር።
በቀሪ ዘመኔ አስተምረኝ፣
በቀሪ ዘመኔ አስተምረኝ፣
አንተ ምራኝ፣
አንተ ምራኝ፣
ከክፉ ሁሉ ጠብቀኝ፣
ከክፉ ሁሉ ጠብቀኝ፣
ራስህን ግለጥልኝ፣
ራስህን ግለጥልኝ፣
ቀኝህና የፊትህ ብርሃን ይብራልኝ።
ቀኝህና የፊትህ ብርሃን ይብራልኝ።
ዘመኔን ሕይወቴን ሁሉ ለአንተ ሰጠሁ።
ዘመኔን ሕይወቴን ሁሉ ለአንተ ሰጠሁ።
ሰላምህን ስጠኝ።
ሰላምን ስጠኝ።
ወድጄና ፈቅጄ
ወድጄና ፈቅጄ
ንጉሴ እንድትሆን
ንጉሴ እንድትሆን
አዳኜ እንድትሆን
አዳኝ እንድትሆን
በሕይወቴ ላይ ዛሬ ሾሜሃለሁ።
በሕይወቴ ላይ ዛሬ ሾሜሃለሁ።
ስለተቀበልከኝም
ስለተቀበልከኝም
ጸሎቴንም ስለሰማኸኝ
ጸሎቴንም ስለሰማኸኝ
በዚህ ጸሎት የተነሳ
በዚህ ጸሎት የተነሳ
ከዛሬ ጀምሮ
ከዛሬ ጀምሮ
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ።
በሕይወቴ አዳኝና ጌታ አድርጌ ተቀብያለሁ።
ጌታ አድርጌ ልጅህ ነኝ። ከዚህ ቀን ጀምሮ ልጅህ ነኝ።
ከዚህ ቀን ጀምሮ ልጅህ ነኝ።
ከዚህ ቀን ጀምሮ አንተ አባቴ ነህ።
ከዚህ ቀን ጀምሮ አንተ አባቴ ነህ።
ይህንን ስላደረክልኝ እጅግ አድርጌ አመሰግንሃለሁ።
ይህን ስላደረክልኝ እጅግ አድርጌ አመሰግናለሁ።
በኢየሱስ ክርስቶስ ቅዱስ ስም።
በኢየሱስ ክርስቶስ ቅዱስ ስም።
አሜን።
አሜን።
አሜን። አጭር ጸሎት ልጸልይልህ። ቀኝ እጅህን ብቻ ልብህ ላይ ጫን።
እሺ።
ቀኝ እጅህን ብቻ ልብህ ላይ ጫን። የሰውን ሁሉ ልብ የምታውቅ የአባቶቼ አምላክ፣ የኤልያስ አምላክ፣ የባሪያህ የነቢዩ የሙሴ አምላክ፣ የእስራኤል ቅዱስ ልዑል እግዚአብሔር፣ ስለ ወንድሜ በዚህ ሰዓት አንተን እጅግ አድርጌ አመሰግንሃለሁ።
አሜን።
ጌታ ሆይ፣ በአፉ እንደሰማሁት የልቡን አንተን የምታውቀው በልቡ ግን ያመነውን በአፉ መስክሯል። ጌታን ትወደዋለህ ወይ፣ የሽዋን ትወደዋለህ ወይ ብዬ ስለው ከራሴ አብልጬ እወደዋለሁ ብሎ ሲል በውስጤ የተሰማኝ ይህ ደስታ ወንድሜን ወደ መዳን ስለጠራኸው፣ ሕይወትህን ለእሱም ለሌሎችም ሁሉ ጭምር ለዓለም ሁሉ ጭምር ስትሰጥ ልታድነው በጎ ፍቃድ ሆኖ ለሕይወት የሚሆን ንስሐን ሰጥተው ወንድሜን ከዘላለም ጥፋት ዛሬ ስላዳንከው እጅግ አድርጌ አመሰግንሃለሁ።
አሜን።
ጌታ ኢየሱስ፣ ዛሬም ሕያዋን ምስክሮች ስላሉ፣ ዛሬም ቅሬታ ስላለህ፣ ከዛች ምድር ላይ ከእስራኤል ምድር ላይ እጅግ ከምወደው ሕዝብ፣ እጅግ ከምወደው ሕዝብ እግዚአብሔር ሆይ ዛሬም ቅሬታ ስላለህ፣ የሚድኑትን እግዚአብሔር ወደ መንግስት እየጨመርክ ስላለህ ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ ልቡን ያዝ፣ ፍቃዱን ያዝ። ቀኝህና የፊትህ ብርሃን ይብራለት። መልካሚቱ እጅ ለመልካም በሱ ላይ ትሁን። በሚሄድበት ጎዳና፣ በሚወጣበት፣ በሚገባበት፣ በሚበላው፣ በሚጠጣው፣ በሚተኛው፣ በሚተነፍሰው አየር ሁሉ እግዚአብሔር የዘላለም አምላክ ያንተ አብሮነት ከእሱ ጋራ መኖሩን እንዲያውቅ በድምፅ በራእይ እንድትናገረው፣ ለአባቶቻችን በነቢያት ትናገር እንደነበረ እግዚአብሔር ሆይ ድምፅህን እንድታሰማው፣ ራእዮች እንድትከፍትለት፣ ሰማያት እንድትገልጥለት፣ ጌታ ኢየሱስ እንደተናገርክ እኔ ለሚወደኝ ራሴን እገልጥለታለሁ ብለህ እንዳልክ ራስን እንድትገልጥለት ለዚህ ወንድም እግዚአብሔር ሆይ ደግሞ ፍቃድህን አውቆ ቃልህን ተሞልቶ መንፈስህን ተሞልቶ ላልዳኑት እግዚአብሔር ወደ መዳን እንዲመጡ እውነተኛ የሆንከውን መሲህን አንተን እስራኤላውያን እንዲያውቁ በሚናገርበት ጊዜ እግዚአብሔር ሆይ ያንተ መንፈስ ሩሃ ኮዴሽ እንዲረዳው፣ እንዲያግዘው፣ እንዲያስተምረው እግዚአብሔር በጽድቅ ጎዳና እንዲመራው በጌታ በኢየሱስ ክርስቶስ ሕያው ስም እለምንሃለሁ። እግዚአብሔር የዘላለም አምላክ እስከ ዛሬ ድረስ ሕይወቱን የያዘ ነገር ሁሉ ጌታ ሆይ ከሕይወቱ ላይ ያንተ ያልሆነ እግዚአብሔር በኢየሱስ ክርስቶስም ከሕይወቱ ላይ እንዲነሳ እጸልያለሁ። የአባቶቼ አምላክ የአብርሃም አምላክ የዘመኑን ቁጥር ሁሉ በእጅህ አደራ አሳልፌ እሰጣለሁ። ከክፉ ሁሉ ጠብቀው፣ ከራሱም ስህተት፣ ከክፉ ሰዎች ምክር፣ ከሰይጣን ወጥመድ አድነው።
አሜን።
በነገሮች ሁሉ እግዚአብሔር የዘላለም አምላክ ከባሪያህ ከኢያሱ ጋር እንደነበርክ፣ ከባሪያህ ከሙሴ ጋር እንደነበርኩ እንዲሁም ከአንተ ጋር እሆናለሁ ብለህ ለነዌ ልጅ ለኢያሱ የገባኸውን ኪዳን በጌታ በኢየሱስ ክርስቶስም ለወንድሜም እግዚአብሔር በስምህ ለተጠራ ሕዝብ ሁሉ ጭምር ዛሬም ከእኛ ጋር አለህና ከወንድሜም ጋር ከዚህ ቀን ጀምረህ አለህና ከዚህም በፊት በአንተ ምሕረትና ቸርነት አስጉዘዋልና ጌታ ሆይ ይህን ንስሐ ስለሰጠኸው እጅግ አድርጌ አመሰግናለሁ። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን።
አሜን።
አሜን። አሜን። አሜን። በጣም ደስ ብሎኛል በእውነት፣ ደስ ብሎኛል በእውነት። እግዚአብሔር ይባረክ። ደስ ብሎኛል።
ባለፈው ዝም ብዬ normal ነበር የጸለይኩልህ። ልጸልይልህ ብዬ ስልህ ፈቃደኛ ነበርክ።
አዎ፣ እኔ already የዛኔ ነው የተቀበልኩኝ።
ምንድን ነው የተሰማህ ያኔ ከጸለይኩልህ በኋላ?
በጣም ነው በቃ እኔ እንደዚህ ከዚህ ልጸልይ ሲሉኝ እኔ ብዙም ፈቃደኛ አልነበርኩም እና አንተ ግን በቃ እኔ ምን ብዬ ልንገርህ፣ በቃ ስታስተምር እንደ ልቤ ነህ። በቃ ምን ብዬ ልንገርህ፣ በቃ ሁሉ ነገርህ ነው በቃ እንትን የሚለኝ በጣም።
ለጌታ ክብር ይሁን። ያ ኤልያው ጋር ያለ መንፈስ እህትየው።
ሃሌሉያ።
በቃ ምን ብዬ ልንገርህ፣ በቃ በጣም ነው እንትን
ነግሬሃለሁ እኮ እኔ ኤርሚ፣ ነግሬሃለሁ።
እግዚአብሔር ዘመንህን ይባርክ ኤርሚያስ።
አሜን አሜን አሜን።
איפה השופר? እውነትም שופר የለኝም። אין לי, יש לי אבל אני לא יודעת איך לעשות שופר የት አለ ይላሉ።
እኔማ
ሃሌሉያ። ገዝተውልሃል ኤርሚዬ፣ ገዝተውልሃል እኮ ተዘጋጅ።
አንድ ጥያቄ ግን ብቻ በውስጥ የምጠይቅህ ጥያቄ አለ። ብቻ በውስጥ አንድ ቀን ብታገኘኝ ደስ ይለኛል።
ይኸው follow back ጓደኛዬ ስለሆንክ ስልክህን ጻፍልኝ ወይ ስልኬን እጽፍልሃለሁ። ቆይ ስልኬን ልጻፍልህ እንደው እዚህ ጋር ቆይ ልውጣ።
ዕብራዊት በዚህ አጋጣሚ አንቺንም ሳላመሰግንሽ አላልፍም። አንቺም በጣም እንትን ነሽ።
ጌታ ኢየሱስ ክብሩን ይውሰድ። እግዚአብሔር ነው የሚመሰገነው። ትልቅ ነገር ነው አሁን የመረጥከው፣ ትልቅ ትልቅ ነገር ጌታ።
ወንድሜ መልሰው ጽፌልሃለሁ። ያንተም ጽፈህልኛል፣ ግን plus ን ጨምረው። +97 ነው እንደዛ ነው።
አዎ፣ +97 ነው። አዎ።
ነው 972።
972፣ አዎ፣ +972።
ቆይ ቆይ አንዴ።
አመሰግናለሁ ኤብሬዎት።
ደስ ነው ያለኝ። ተባረክ። ሃሌሉያ። እንሸኛለን ነው።
አሜን። እንትን ምንድነው +97 ብዬ ስደውል
ነው 972 ኤርሚዬ እና ዜሮ
+972 ነው።
እ?
ዘጠኝ plus ታደርግና 972 ብለህ ዜሮ ካለ አውጣውና የሚቀጥለው ቁጥር ነው።
Okay።
ዜሮን አውጣት።
972 ነው። ኦ okay።
አዎ፣ አምስት ብለህ ነው የምትቀጥለው። ዜሮን አውጣው።
Okay።
ከዛ በኋላ ያለው ቁጥሩን ላለመጥራት ነው። አላውቀውም፣ ግን ሊሆን የሚችለው
ችግር የለውም። አዎ ችግር የለውም። 972 አይ ቆይ።
እንኳን ከፈትን ኤርሚዬ፣ በቃ ለዚህም ከሆነ እሰየው። ኢየሱስ ጌታ።
ኤርሚ በጣም የተለየ።
ሃሌሉያ። እውነት ነው። እናቱ የቀባው ነው ማለት ነው።
እሺ በቃ መጥቶልሃል አይደል?
ማን ገብቶ ነው? ሄዱ ገብተሽ ነው እንዴ? Okay። ሃሌሉያ። ይገርም ነው ዛሬ፣ ዛሬው የሚገርም ነው። Okay፣ እያወሩ ይመስለኛል እነ ኤርሚ። እሺ ወገኖቼ፣ ጌታ እናንተንም ዘመናችሁን ይባርክ። በእውነት በደስታ እልል ሃሌሉያ የምትሉ ነበራችሁና ጌታ ኢየሱስ ዘመናችሁን ይባርክ። ሩታዬ እኔ እስኪ እኔነት ያ ጌታ ክብሩን ይውሰድ። ሃሌሉያ። አሜን።
ሃሌሉያ።
እምቢልታውን ይላል ይኸው። ሃሌሉያ። እንዴት አይነት ብቻ ግን እግዚአብሔር መልካም ነው። ጌታ ይባረክ። እስኪ ጌታ መቀበል የምትፈልጉ ካላችሁ
ጌታ እኮ የተናገረን እኮ ገና ብዙ ነገር እኮ አለ። አሜን አሜን።
አሜን። ጌታ ይባረክ።
ሃሌሉያ።
ስሙ ይባረክ። ተባረኪ ጌታ ተባረኪ።
አሜን። ራጌሽ በጣም ነው ልብ የሚነካ፣ ማለት አላሰብኩትም በእውነት ጭራሽ መልሰው ወይኔ ለእናንተ ኧረ ጌታ ይባርክ ኤርሚ፣ እኔ ምንም ቃል የለኝም በእውነት። እግዚአብሔር በእውነት ለብዙዎች ጠርተዋልና አሁንም በእውነት ይጨምርልን። እኔ ምንም ቃል የለኝም። በቃ እኛ ብለነው ብለነው ተሰዳድበን ተሰዳድበን ደክሞን በቃ ትቼዋለሁ። በቃ እንደው ትንሽ ከሰማ ነበር ቅድም ሲገባ ረስቼዋለሁ ሁላ ጭራሽ። ወይ ደግነት ሰላም ላንቺ ይሁንልኝ። አቤት።
Live ላይ ነኝ። ስሪ።
ደግነት።
አቤት አቤት፣ ሰላማችሁ ይብዛልኝ። እንዴት ናችሁልኝ?
ጌታ ይባርክ። አማኝ ነሽ?
ደህና ነኝ። ለእናንተም ሰላም ፈጣሪ ያብዛልኝ። በድምፅ መግባት ስላልቻልኩ ነው እንትን ያልኩት ማለት ነው።
እኮ በጌታ ነሽ ወይስ ጌታ ልትቀበይ ነው?
እኔ ተቀባይ ነኝ።
እ?
ተቀባይ ነኝ።
ተቀባይ ነኝ። ልትቀበይ ነው?
አዎ።
እሺ።
በድምፅ መግባት ስላልቻልኩ ነው። እረፍት ቦታ ስለነበር።
ችግር የለውም። አሁን ኤርሚ ይጸልይላችኋል። አብረሽ ትያለሽ። እሺ ተባረኪ። እሺ mute አድርጊውና እሺ ማይ ችግር የለውም። እሺ የእኔ እናት።
ሰላማችሁ ብዝት ይበልልኝ። አመሰግናለሁ።
አትሂጂ አትሂጂ፣ እንዲጸልይልሽ።
Mute ላደርግ ነው።
እሺማ እሺ።
ሰው ጋር ስለሆንኩ ነው።
Thank you.
ሌሊት ስለሆነ ነው I think ማውራት ያልቻለችው ምንድን ነው?
እንትን እረፍት ቦታ ስለሆንኩኝ ልጆች ብዙ አለ፣ ጫጫታ ምንም ስላለ ለዛ ነው ለሌሊት ሳይሄድ።
የት ሀገር ነው የምትኖሪው?
እኔ ዱባይ ነው።
ዱባይ።
አዎ።
ምንደው ዋትሳፕ ይሰራል?
ይሰራል። አዎ።
ካለሽበት ቦታ አሁን ሌሊት ስለሆነ መውጣት አትችይም።
አዎ።
እኮ ንስሐ ስትገቢ ታዲያ ድምፅ አይሰማብሽም?
አሁን እንትን ብዬ ነው ውጭ ላይ ሽንት ቤት ምናምን በር ላይ ነው ያለሁት ማለት ነው። እንደዚህ ልንገራችሁ ብዬ ነው።
Okay.
እናስቀብላት። እሺ ቆይ አንዴ ደግሞ ኤርሚዬ፣ ናፍ ናፍ፣ ሰላም ላንተ ወይ ሰላም ላንቺ ይሁን። ናፍ ናፍ፣ okay፣ አንተ ጋር ተባረክ። ጌታ ልትቀበል ነው። ናፍ የ mute አድርግና ጠብቀን፣ ወይም እሷን ጌታ እናስቀብላት ጊዜ ስለሌላት።
አይ፣ ተይው፣ እሱኛውን የኛውን ተይው።
እሺ።
Okay። ቆይ እህታችን ጌታን ለመቀበል ነው የፈለግሽው? ደግነት አይደለም፣ ጌታን ለመቀበል አይደለም።
አይ በቃ እንደዛ ከሆነ ተዋት፣ ትውጣ። እታች ቆይ፣ በውስጥ ጻፊልኝ። በቃ ከፈለግሽ በውስጥ 7 ቁጥር ጻፊልኝና አወራሻለሁ። ጌታን መቀበል የምትፈልጉ ብቻ ኑ ግቡ።
እስከ ዛሬ የሰማችሁ እስከ ዛሬ ድረስ የእግዚአብሔርን ቃል ስንናገር የሰማችሁ ሰዎች እና ህይወታችሁን እግዚአብሔር ልባችሁን እግዚአብሔር በንስሐ ህይወታችሁን በንስሐ እግዚአብሔር እንዲመልስ ለውስጥ ለመንፈሳችሁ የተናገራችሁ እናንተ ሰዎች ጌታ የሰጣችሁን የምሕረትን እድል ተጠቀሙበት። እንዲህ አይነቱን ጊዜ ሰዎች ለምነውም አላገኙትም። እንኳን ተለምነው ተቀበሉ ተብሎ የተባሉበት ጊዜ ስላለፈባቸው ማለት ነው። ለምነው ሳያገኙት በሞት ተወስደዋል። ክርስቶስን አለማወቅ ማለት የዘላለም ሞት የዘላለም ጥፋት ማለት ነው። እና በእንደዚህ አይነት ህይወት ያላችሁ ወንድሞች እናቶች
ያ ኤርሚዬ እዛ አሁን ነው ደግነት። በቃ ጌታን ከተቀበልሽ ምንም አሁን ሌላ ነገር አንወያይም። እሺ በደንብ ሌላ ጊዜ።
ልቀበል ነው ብላ ስትል እኔ ስላልተመቸኝ ነው ለምን እንደምትቀበዩ ጌታን እያልኳት እና ትክክል አይደለም። አንዳንዴ Anyway ትክክል አይደለም። በቃ ወንድሞች ትክክል አይደለም። እዚህ ሰዎች ነን ያለነው። አዎ ሰዎች ነን፣ እንደናንተ ሰዎች ነን። ግን ደግሞ እግዚአብሔር አምላክ ደግሞ አለ። ምንም ማታለል አትችሉ። ከገለጠልን ሰዓት ድረስ ምንም ወንድሞች እናቶች እንደ please በጌታ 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 እሺ፣ የሰማይ የምድር ጌታ ነው ያለው፣ በውስጣችን አለ። እና በቃ ጌታን ለመቀበል የምትፈልጉ ሰዎች እህትየው የምትላችሁን ድምፅ ስሙና ከወሰናችሁ፣ የእውነት ከወሰናችሁ እግዚአብሔር አምላክ ይረዳችኋል። የዘላለምን ሕይወት በክርስቶስ ኢየሱስ ታገኛላችሁ። ስለዚህ ኑ ወደ እግዚአብሔር መንግስት ብለን እንጠራችኋለን። እህትየው ቀጥይ። Thank you።
እሺ ኤርሚ ተባረክ። ኤርሚን ሳላወራው እሺ ታወሪዋለሽ ቤልዬ። ያ ምንድነው አሁን ጌታ ኢየሱስ ክርስቶስን በቃ እስካሁን ድረስ ሰምቻለሁ። ልክ ናችሁ፣ አላገኘኋችሁም ነበር ወይ ደግሞ እንደዚህ አይነት chance ኦች ብዙ አልሰጠን ይሆናል ብዙ ትምህርቶች ስላሉ ወንድሞች ስለሚያስተምሩ እና እፈልጋለሁ የምትሉ የትኛውም ሰው ቢሆን ኑ ግቡ፣ ካላችሁ ኑ ግቡ። ዛሬ የኛ አይደለም፣ next an hour የኛ አይደለም፣ የሚቀጥለው አንድ ሰዓት የኛ አይደለም። የእውነት እኛ አባብለናችሁም በተለየ በተከሸነ ነገር አይደለም። አብ ካልጠራው በቀር ከባድ ነው። አንዳንዱ ጊዜ ይፈጃል። ግን ሞት የሚባል እንዳይቀድማችሁ ይሄን ጌታ ተቀበሉ። ኑ መግባት የምትፈልጉ አንድ ቁጥር ጻፉልኝ። ጌታ ኢየሱስ ክርስቶስን የግል አዳኝ ጥያቄ ምናምን እኔ አሁን አልቀበልም። በቃ እንደ ግል አዳኝ አድርጌ እስካሁን ያላችሁት ገብቶኛል የምትሉ ካላችሁ ኑ ግቡ። ሳይገባችሁ ግን ምንም አታደርጉልንም ለኛ። ተባረኩልኝ። ጌታ ዘመናችሁን ይባርክ። አንድ ቁጥር ጻፉ። ከዛ ውጭ በልዬ እሺ አናግሪው ኤርሚ። ኤርሚ ትንሽ don't feel good እና በጣም ጫና አትበሉበት please። ዛሬ ጤንነት አይሰማም ተኝቷል። እዛ ነው። እኔ ነኝ
ኤርሚ ሰላም ላንተ ይሁን።
ሰላም።
እንዴት ነህ?
ደህና ነኝ፣ ጌታ ይመስገን።
በጣም ነው የምወድክ። ከድሮ ጀምሮ በጣም ነበር የምፈልግክ፣ አላገኘሁክም እንጂ ያው በውስጥ እንድታናግረኝ እፈልጋለሁ። ያው ምናምን ማናግርህ ነገር አለ።
የት ሀገር ነው የምትኖሪው?
አረብ ሀገር ሳውዲ ነኝ።
ሳውዲ ምንድን ነው የሚሰራው? ዋትሳፕ ነው የሚሰራው?
አዎ ዋትሳፕ ማለት ቴሌግራምም አለኝ።
ስልኬ ያለሽ?
አይ የለኝም።
እኔ ጋር contact አድርገሻል መሰለኝ አይደል? ትናንትና ነው ዛሬ?
አዎ ኤብራዊትዬ ዛሬ ነው። ዛሬ በዋትሳፕ አውርቼሻለሁኝ።
ጥሩ።
ተባረኪ፣ ጸጋ ይብዛልሽ። እወድሻለሁ ኤብርዬ።
እልሻለሁ። ዋትሳፕ ላይ ደውይልኝ።
እሺ ኤርሚዬ፣ እሺ ተባረክ። እወዳችኋለሁ።
ጊፍቲ አለሽ? አንድ ቁጥር ጻፊ። ተባረኪ እማዬ። ጊፍቲ አንድ ቁጥር ጻፊ። ኤርሚን ማናገር ያለባት ልጅ አለች። ጊፍቲዬ ነይ ነይ የኔ እናት። በልዬ ጌታ ዘመንሽን ይባርክ። ያው ኤርሚን አግኝተሸዋል ዛሬ መሰለኝ contact አድርገን ነበር። ኤርሚዬ ቅድም
እሺ።
እሺ የኔ እናት ቅድም ያወራው እህት እሷ ናት። ከፈለክ እንግዲህ ራእይዋን ትነግራለች። ጊፍቲ ማለት እሷ ናት። ቅድም ጣባ ምናምን ብዬ አወራሁት እዚህ ላይ።
Okay።
ጊፍትዬ ነች።
ተባረኪ እህቴ። ጊፍት ነው።
አደራችሁ። እኔ ገና 11 ሰዓት ነው። እኔ ጋ ገና መነሳቴ ነው።
ሊነጋ ኢትዮጵያ ነው ያለሽው ወይስ አረብ ሀገር?
አዎ፣ ኢትዮጵያ ነኝ ያለሁት።
ኢትዮጵያ። እግዚአብሔር ይባረክ። መልእክትሽ ደርሶኛል። ተባረኪ። Genuine የሆነ የእግዚአብሔር ድምፅ ነው በህልም በኩል የነገረሽ፣ ከጌታ የሆነ እውነተኛ ትርጉም ያለው መልእክት ነው። ለእህትየው ነግረሻት ነግራኛለች። ተባረኪ።
ትጸልይልኝ ነበር።
በጣም።
የጸሎት እህት ነች by the way። በጣም ቅድም ረዥም ሰዓት እኔ ጋር ለእኔም ጸለየችልኝ። ለሁላችን ነው የምጸልይ፣ በተለይ ለአንተ wow ብያለሁ። ተባረኪማ፣ ቀጥይ።
የሚጸልዩ ሰዎች።
አንድ እህት ነበረች፣ I think 2 weeks ago ምናምን በትግረኛ ምናምን እያስረዳት ስለ እሷ እያስተማርካት የዛን ቀን እሱን ከጨረስክ በኋላ
ጓል መቀሌን ነው የምትል ኤርሚ።
ጓል መቀሌ።
የዛን ቀን መጨረሻ ላይ አንድ ነገር remind አድርገ ነበረ። እውነት የሰራዊት ጌታ እግዚአብሔር ከኔ ጋር እንዳለ እንድታውቁ ፈልጋለሁ እና እስኪ ጸልዩ፣ ይህንን confirmation ከሁላችሁም እፈልጋለሁ ምናምን ብለህ ነበር። እና ከዛ በፊትም እጸልይ ነበር፣ ግን especially ከዛን ቀን በኋላ በጣም በትጋት መጸለይ ጀመርኩኝ ማለት ነው። እና ይሄ በጣም ትልቅ ገንቦ፣ I don't know how to call it፣ ግን ገንቦ ሆኖ ግን ጫፉ የተሸረፈ ነው እና ምንም ሊገባኝ አልቻለም። ላስብ ሞከርኩኝ ምናምን፣ ይሄ ነገር ጌታ ሆይ ምንድን ነው ማለት በቅናት አንተን እያገለገለ በቅናት አንተ ቤት እየሰራ ለምን ሸራፋ ይሆናል? How ምናምን ብዬ እሱን ህልም ካየሁኝ በኋላ እንደ ራእይ ነገር ነው actually በጣም ጸለይኩኝ። ከዛ በኋላ ትልቅ የሆነ ኃይል ያንን ትልቅ ገንቦ እንዳለ በቃ አደቀቀው። ከዛ በኋላ ያየሁት ምንድን ነው? ሸክላ ሰሪው ሲሰራ እንደፈለገ አይደለም የሚሰራ።
በዚህ ሰዓት አሁን ስልክ የሚደውል
I know፣ ስልክ ነው ብለህ ነው ድንገት እንትኗ እንደ ጊፍት።
ምኗ?
አለ።
አዎ፣ ስልክ ነው።
አይ፣ አይደለም።
አይደለም አይደል? አዎ፣ ጭልም ነገር ነው።
አይደለም። እና ትልቅ የሆነ አዳራሽ ግን አዳራሹ አንድ አይነት አይደለም። ኤርሚ፣ ጀበና አለ፣ ጡብ አለ፣ ምናምን የተለያየ አይነት ብቻ በሸክላ የሚሰሩ ስራዎች ቤቱን ሞልተውታል። እና ግን ሞልቶ ደግሞ ዝም ብሎ የተደረደሩ የተቀመጡም አልነበረም። Like አሁን ለምሳሌ ጡቡ ሁሉም ሙሉ ናቸው፣ የተሞላ እቃ ነው። ከዛ ስጸልይ ገና ከሱ ጋር ያለኝን ስራ ገና አልጨረስኩኝ። ገና ማለት ገና እሞላዋለሁ። በቃ ይሄ እንደ ማስታጠቅ አለ አይደለ ኤርሚ፣ understand? በቃ እንትኖቹ ሁላ ይሄ ሸክላዎቹና እቃዎቹ ሁሉ ሞልተው እንትን ይሄ ሙሉ አዳራሹ ስለነበሩ ገና በተለያየ like በተለያየ section በወንጌል በእንትን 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 በተለያየ section ዙሪያዎች ገና እጠቀምበታለሁ። እና የኔ ልጅ እንትን ምንድን ነው ይሄ ሸራፋ ወይም ይሄ undefined አይደለም። አሁን maybe አንተ church ውስጥ ነው የምታገለግለው፣ social media ላይ የምታገለግል፣ ገና አስታጥቀዋለሁ። ገና የኔን ማዳን አሳየዋለሁ። ገና አሁን ሸክላ ሰሪው እንደወደደ እንደፈቀደ እንደሚሰራ ሁላ ገና እሰራበታለሁ፣ ገና እጠቀምበታለሁ የሚል message ነው አንደኛ።
አሜን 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 አሜን። ይኸው እዚህ ሕያዋን ምስክሮች አሉ። ማን ነው ስልክ እያስገቡባት? ማነው ስልክ?
አይ፣ ስልክ አይመስለኝም። ቅድም እኔም ጋር እያወራች ይቋረጥባት ነበረ። ኢንተርኔት እንዳይሆን ነው። ስጦታ።
ስልኬን ስቀርበው እንትን ይላል፣ eye contact ካለው እንትን ይላል። ለዛ ነው።
አዎ፣ ይጠፋል እና ዘወር አድርጊው። አዎ፣ እሺ።
ከዛ በኋላ ግን እንደገና በጣም ረጅም ሰዓት፣ በጣም ረጅም ሰዓት ጸለይኩኝ እና እግዚአብሔር ያንን ሁሉ ስታገለግል ያን ሁሉ ስትተጋ at the same time ደግሞ የሆነ ደግሞ የሚገዳደር የሆነ መንፈስ ተነስቷል። ማለት you give time for God፣ ጌታን በጣም serve ታደርጋለህ ምናምን፣ ግን ሰዎች የሚለኩት በፍሬ ነው እና እግዚአብሔር ይሄ ቤተሰቦችን protect ሲያደርግ አየሁ። ማለት በቃ you didn't ይሄ judgmental የሆነ መንፈስ አለ አይደለ? You didn't give time for your wife, for your kids ምናምን ምናምን ነገር፣ እሱን አስቦ የወጣ ክፉ ነበረ እና ስለ እሱን ጉዳይ በጣም ጸለይኩኝ። ትናንትና ከብራዊት ጋር ረጅም ሰዓት ጸለይኩኝ እና ወንድሜ እግዚአብሔር ከፊት ቀድሟል። እግዚአብሔር አለ። ጓዳህን ማድጋህን የሚሞላ የሰራዊት ጌታ እግዚአብሔር አይቶሃል። እግዚአብሔር ከአንተ ጋር አለ።
Thank you. Thank you.
እና ገና እርሻ በጣም ሰፊ ነው። አንተ እንደምታስበው or አንተ እንደምታቅደው church ውስጥ or social media ላይ or ጥቂት የምታስተምራቸው ደህንነት ምናምን አይደለም። ገና እግዚአብሔር ገና አልጀመርክም።
በእርግጥ።
ገና ለመጀመር ገና እየተንደረደርክ ነው።
በእርግጥ።
ለምን ብዙ አይነት ሴክተር ላይ ነው። ለምን ጀበና ቡና ብቻ ነው የሚያፈላው? ድስት እንትን ነው እና የሆነ ሰዓት ላይ ታጥበው ምናምን የማትጠቀምበት ከሆነ ወይ ትሰቅለዋለህ ወይ የሆነ ነገር። It's not like that። የአንተ non stop የሆነ ነው። በቃ ሁልጊዜ ትጠቀምበታለህ፣ ሁሌ ትመነዝረዋለህ፣ ሁሌ ታደርገዋለህ እና እግዚአብሔር በብዙ እንዲረዳ አሁንም ቢሆን እጸልያለሁ።
Thank you. Thank you በታማኝነት ስለምትጸልዩልኝ በእውነት thank you። ትርጉም ያለው ራእይ ለእኔ confirmation ነው። የሚታረገው ጌታ ያልነገረኝን አይደለም ትነግሩኝ፣ የነገረኝን ግን ለእኔ confirmation ነው እየሰጣችሁ ያላችሁ። እግዚአብሔር እንደዛ ነው እየነገረኝ ያለው። የሰማሁትን ድምፅ ከጊዜ ብዛት እንዳልጠራጠረው፣ እንዳልረሳ፣ እንዳልዘነጋም ማለት ነው። እና I know አገልግሎት በዚህ ብቻ እንደዚህ የሚሆን አይደለም። እዚህ እህትየው ስላለች እነ ቢኒያም ስላሉ ሁሉ ነገር እዚህ ሚዲያ ላይ አይወራም። እንዴት ብዬ ላውራቸው? ሁሉ ነገር እዚህ ሚዲያ ላይ አይወራም። ሁሉ እዚህ አይወራም። በቃ ሁሉ እዚህ አይወራም። እህቶች ወንድሞች፣ በራሱ በራሱ ጊዜ እግዚአብሔር እንዳላወራ ስለምከለከልም ጭምር ማለት ነው። ያየሁትን ሁሉ፣ ከጌታ ያሳየኝን ሁሉ፣ የሰማሁትን ሁሉ እዚህ አላወራም። ግን አሁን ከአንቺ ጀምሮ ትናንት፣ ትናንት ወዲያ፣ ትናንት ራሱ እኔ ጋር ዛሬ ስለሆነ ስለነጋ ማለት ነው ደውሉልኝ ብዬ ካልኩ በኋላ ከአውስትራሊያ፣ ከሊባኖስ፣ ከኢትዮጵያ፣ ከሳውዲ እንደዚህ የደወሉ እህቶች እና የመልእክት የነገሩኝ እህቶች አሉ። እያንዳንዱ እንዴት አይነት እኮ አምላክ ነው ወንድሞች እና እህቶች። እያንዳንዱ ትርጉም ያለው መልእክት ጌታ የሆነ መልእክት ማለት ነው እና አላወራውም። ሳራም ከአሜሪካ ነች እና እግዚአብሔር አምላክ ዘመናችሁን ይባርክ።
አሜን።
በጣም በጣም ጸልዩልኝ። አብረን ነው የምንሰራው። ትልቅ ደጋግሜ አንድ ራዕይ የተናገርኩትኝ እሱን ብቻ ደግሜ ልንገራችሁ። የህዝብ ጎርፍ፣ የውሃ ጎርፍ ነው የሚታወቀው አይደል? የውሃ ጎርፍ ነው ብዙ ሆኖ የሚታወቀው። ህዝብ ግን እንደ ጎርፍ እንዴት ነው ማለት ያ ህዝብ ይሄ አሁን ያየሁትን እግዚአብሔር ያሳየኝ ደጋግሞ የህዝብ ጎርፍ፣ የዝናብ ጎርፍ ነው የሚታወቀው፣ የውሃ ጎርፍ ነው የሚታወቀው። ወደ እግዚአብሔር መንግስት እኮ የሚጨመረው ነው የምላችሁ የህዝብ ጎርፍ እና የኔ ሙግት እንዴት ይሆናል ነበር። ይሄ በእኔ እንዴት ይሰራል? ጌታ ሆይ ስል ሰውን እሰጥሃለሁ ነው ያለኝ እግዚአብሔር። ሰዎችን ያስነሳል። ጸልዩ። የሁላችንም መንግስት የሁላችንም ስራ ነው። በእግዚአብሔር መንግስት ውስጥ ሁላችንም ነን የምንሰራው እና ተባረኩ። ስለዚህ ጌታ ሲያሳያችሁ ንገሩኝ። መልዕክት ይዛችሁ አትቀመጡ please። ለሰው ለሌላም ሰውም ጭምር፣ ለእኔ ብቻ አይደለም። አበረታታችኋለሁ በዚህ ጉዳይ። ለሌላም ሰው እግዚአብሔር መልእክት ሲያሳያችሁ ተናገሩ። ይዛችሁ መልእክትን አትቀመጡ please። በቃ ይህንን በጣም በልመና ያለ ነገራችሁ ከጌታ ዘንድ ይሁን ያያችሁ መጥፎም ይሁን ደግ፣ መልካም ስለሆነ ብቻ አይደለም፣ መጥፎም እንኳን ቢሆን ተናገሩ። መልእክቱ ለዛ ሰው ይድረስ። እናንተ መልካም ስለሆነ ብቻ ነው የምትናገሩት፣ መጥፎ ሲሆነው ነገር እኔ አሁን ከጌታ እንዲህ አይነት ስጦታ ስላለኝ ህልምና ራእይ ላይ አልቀልድም። ሲያሳየኝ genuine የሆነ ነገር ነው የሚያሳየኝ እግዚአብሔር፣ እውነተኛ የሆነ ማለት ነው። ሰዎች ለጊዜው ሊያላግጡ፣ ሊያሾፉ፣ ሊቀልዱ ይችላሉ። የማይመስል ነገር ነው የምታወራው፣ አርፈህ ብትቀመጥ ምናምን ነገር ብለው ሲያላግጡ ሁሉ አውቃለሁ። በ church ውስጥ ደረጃ ሁሉ ማለት ነው። አሁን ያለው በ church ሳይሆን በ church ውስጥ ደረጃ፣ በ church ደረጃ እንኳን መልእክት ከጌታ ዘንድ አይቼ ስናገር አላግጠው ሁሉ ያውቃሉ። ግን ባላገጡ በአመት ከ8 ወር ያ ነገር ተፈጸመ። ሲፈጸም በቃ ንስሐ እንግባ፣ ጌታን በድለናል፣ አንተን አሳዝነናል ምናምን ነገር አይሰራም። እና የወንጌል አማኞች ሰዎች okay፣ ያው ንስሐ መግባቱ ጥሩ ነው አለማወቅ፣ ግን እኛ መንፈስ አለብን ወንድሞችና እህቶች፣ አንተ፣ አንቺ፣ እኔ በክርስቶስ ኢየሱስ ያመንን የተባረከው የእግዚአብሔር መንፈስ በእኛ አለ። እኔ በዚህ ላይ ቀልጄ አላውቅም። በሰውም ላይ እንዲቀልዱም አልፈቅድም። እና ጌታ ይናገራል፣ ተናግሮም ያደርጋል። ጌታ ያመለክታል። እና ስራው ግን በጣም ሰፊ ነው። እስካሁን በቲክታክ እና በካሜራ ፊት ለፊት ነው የምታዩ። በያው ጌታ ፊት ግን በእግዚአብሔር ፍቃድ በሚቀጥሉት ዘመናት ላይ በአካል ነው የምንገናኘው። በየትኛውም ዓለም ላይ ባሉ አገሮች ላይ በአካል ነው የምንገናኘው።
አሜን።
ራሱ እግዚአብሔር ነው እጠራለሁ ብሎ ያለኝ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ መዳን ያለባቸውን ወደዛ ይጠራል። እና በየትኛው እስከዛሬ እዚሁ ሀገሬ ውስጥ ነው፣ ባለሁበት ሀገር ነው ወጣ ወጣ እንኳን ብዬ የምለው ማለት ነው። ከልጆች ጋር holiday ምናምን ነገር ይዤ። አሁን ለ holiday ሳይሆን ለወንጌል አገልግሎት ብዙ ሀገሮች ላይ እንደምንገናኝ በጣም ነው ተስፋ የማደርገው። ያ እንዲሆን ጸልዩልኝ። ጸሎት በጣም ወሳኝ ስለሆነ ማለት ነውና ተባረኩ። ጸጋ ያብዛልሽ። Thank you ስለነገርሽኝ።
እስኪ ኤርሚ፣ ሌሎችም አሉ አንዳንዶች እንደው ጋሼ ፍሬምም ይኸው record ኡ ልኬልህ ነበር። ጊፍትዬ ታች ላደርግሽ ነው። እዚህ መጀመሪያ እዚህ
Follow back መልስልኝ። እኔ ልውረድ።
እሺማ ብርሃን አስገባሻለሁ። ብርሃን ወንድምነት እስኪ follow back መልስላት ኤርሚዬ። ከጊፍቲ ጋር ተገናኙ። በጣም በጌታ የተወደደች እህት ነች። Keep praying እናቴ ተባረኪ። እሺ እዚህ ሰላም ለአንተ ይሁን ወይ ለአንቺ ይሁን። እዚህ
Hello, hello።
ወዬ።
እኔ ነኝ የኔ እናት። በጣም አመሰግናለሁ። ለብዙ ጊዜ ነው፣ ወደ 3-4 ወር ነው የጠበቅኳችሁ። እኔ ብዙ ሸክም ያለኝ ነኝና አንቺም ኤርሚም ወይም የሆነ ሰው ብትደውይልኝ ማናገርሽ ነገር አለኝ። ኦርቶዶክስ ነኝ፣ ብዙ ሸክም ያለብኝ ነኝና please contact አድርገኝ፣ ማናገር ፈልጋለሁ። ነገር ደግሞ ready ነኝ ጌታ ለመቀበል። ደውይልኝ፣ ማናገርሽ ነገር ስላለ።
ለምን አሁን አትቀበይኝም? እማ ጌታን ጌታ ነገ አይባልም እኮ አይደል? ልብሽ ከሞላ ተቀበይ፣ ሌላውን እንወያየዋለን በውስጥ። ግን እንድትጎዲ ስለማልፈልግ ከዘላለም ሕይወት ዛሬን አናውቀውምና ጌታሽን ተቀብለሽ ምን ችግር አለ? ብርሃን mute አድርገው ወንድም አለም ወይ እህት ከሆንሽ። እሺ ምን ትያለሽ?
ግን ያለ ልቤ ላይ የሞላ መናገር ፈልጋለሁ። ለኤርሚ ጊዜ ብትሰጪኝ ready ነኝ። እግዚአብሔር ክብሩ ይስፋ ነው። ግን ትንሽ የልቤን ትንሽ ተናግሬ በግሌ ከዛ ጌታ እቀበላለሁ በሰው ፊት ምንም ችግር የለም። ግን በእኛ አሁን አሜሪካን ነው ያለሁት፣ ማታ ነው እና ነገ እንዳናግራችሁ ፈልጌ ነው።
ችግር የለም። በቃ እኔ አወራሻለሁ።
እሺ thank you ኤርሚዬ፣ በጣም ነው የምጠብቅህ። ለ4 ለ5 ወር ብዙ ተምሬያለሁ ከአንተ፣ እድል አላገኘሁም። I don't know ቲክቶክ እንዴት እንደሚል ስላላወቅኩት ነው እስካሁን የቆየሁት። አሁን ልጄ ስላሳየችኝ ነው እና ማናገር ፈልጋለሁ። Please አድንኝ፣ በቃ መዳን እፈልጋለሁ።
ተባረኪ እህቴ። ይኸው ስልክ ጽፌልሻለሁ። ስልኬን በውስጥ ዋትሳፕ ላይ አሁን ደውይልኝ። ስልክሽ የአንቺ መሆኑን እንዳይና save እንዳደርገው። ማነው ስምሽ?
ዘቢባ እባላለሁ። You can call me
ዘቢባ ነኝ ብለሽ አሁን ስልኬ ልኬልሻለሁ። ውጭና ከዚህ ውጭና ከዚህ message ኡ ላይ፣ እዚህ ቲክቶክ message ኡ ላይ ጽፌልሻለሁ።
እሺ።
Save አድርጊና።
በጣም አመሰግናለሁ። እሺ thank you።
ተባረኪ እህቴ ዘቢባ።
አሜን bye።
እሺ፣ አሜን።
ጌታ ይረዳሻል።
አሜን።
ሃሌሉያ። ጋሽ ኤፍሬም ደግሞ record አድርጎ የላከልን በጣም የተወደደ ወንድም ነው። በጣም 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 ቀኝ እጃችን። ትዝ ይልህ ከሆነ በመቅዲ ጉዳይ አውርቼ ነበር ስለሱ። Anyways አውራ ውስጥ አሁን ጌታ ይባረክ። እስከምትደውልልህ አውራ። ጋሽ ኤፍሬም አውራ። ተባረኩ ወገኖች።
እሺ ብዬ ሰላም ናችሁ ወገኖች? እድሜ ደህና ነው ወይ? ይሰማለሁ? እግዚአብሔር ይመስገን። ዳግዬ፣ ቢኒ፣ ኤዲ፣ እብርዬ እዚህ ውስጥ ያላችሁ ሁሉ የእግዚአብሔር ሰላም ይብዛላችሁ። በጣም ነው የምወዳችሁ። የሚገርም ኤርሚዬ በጣም ለዕብራዊ ስልክ ያለውና የሚገርም ህልም ነው ያየሁት እና የሚገርም ደርሰዋል አይደል?
ስለማን ነው?
ለአንተ።
እሺ አዶ ነው ልከሸዋል።
ለዕብራዊ።
ልኬልሃል። አዎ፣ ሰምተው እንደውም ይሄንም ሰው ራሱንም እግዚአብሔር ይፈልገዋል ብለኸኝ ነበር። ንገሪው ብለኸኝ።
አዎ ድጋሚ
ግን ስለ እንትን ነው አብዛኛው።
ድጋሚ ልናገር እና ህዝቡም ፊት ምስክር እንዲሆን በጣም የሚገርም ቀጥታ ህልም ነው ያየሁት እና ደስ የሚል ምንም እንከን የሌለበት እና ብዙ ምግብ ነው የምታድለው የሚበላ። እኔ የሚበላለው ዳጊ አለ፣ አይ፣ ሁላችንም አለን እና እንበላለን እና አያልቅም ምግቡ፣ ምንም አያልቅም። እየበላን ታድላለህ። ምግቡ ስታድል አያልቅም። አሁንም ታድላለህ፣ አያልቅም። እንበላለን፣ ታድላለን። ለብዙ ሰው ነው የምታድለው እና እሱ ብቻ አይደለም የገረመኝ ምግቡ ፈንዲሻም ትወዳለህ፣ ፈንዲሻም አለ፣ ሁሉ ነገር አለ። ሁሉ ነገር የበሰለ የምግብ አይነት ሁሉ ነው የምታድለው የበሰለ ምግብና ይሄ ቀጥታ እኮ ነው፣ የሚገርም ነው እኮ። እና ከዛ በኋላ ዳጊ ትንቢት ይናገራል። ዳጊ የሚሰማ እንደሆነ ያላውቅም። ትንቢት ይናገራል እና አልታወቅም እንጂ ዳጊ ውስጡ የመልእክት ነገር አለው። ዳጊ ትንቢት ይናገራል እና ጸጋ አለው ዳጊ። ክብር ለእግዚአብሔር ዳጊ ጥለውን እና ይሄንን አየሁት። ከዛ በኋላ አንተ ምን ትለኛለህ? አንተ ትፈለጋለህ፣ ሰው ይፈልጋል፣ ሰው ታስፈልጋለህ። ሰው እንደሚያይ ልክ እንትና እንደተናገረው ሳሙኤል ልክ ዳዊትን በሚመርጥበት ጊዜ አሁን በዛን ጊዜ ለዕብራዊ message ኡን ሲያስተላልፍ ስላልተመቸኝ ነው። ዳዊት ልክ እንደ እሴይ ልጆችን አምጣ ቀባል ረሱ ታውቃለህ። በአጭሩ አምናዳቤን ናዳቤን ሁሉ ደረደረ፣ ሰባቱን ደረደረ። ዳዊት ተረስቶ ነበረ። ተረሳ፣ አባቱም እናቱም ረስቷል። ታውቃለህ። ሳሙኤል ላይ እና ከዛ በኋላ አንድ ልጅ የለም እንደ ሌላ የለም ከዚህ ከነዚህ ሌላ ይሄ ናቁት፣ አልፈልግም አልፈልግም ናቁት አለ። ሁሉ ትልልቆቹን በሰው ፊት የሚታዩትን ናቁት፣ አምናዳብን ናቁት፣ ናዳብን ናቁት፣ ሌሎችም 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 ናቁት ናቁት አለው። ጌታ ከዚህ ሰውረን። ከዛ በኋላ ምን አለው? አንድ ልጅ አለ አሉት። ረሱ ዳዊትን ብላቴና ነው መጣ። ይሄ ነው ወደድኩ፣ ቀባው አለ። ሃሌሉያ ቀባው ያለው እግዚአብሔር ወደደው።
እና ሳሙኤል ተሳስቶ ነበረ። በሰው ፊት የሚታዩትን ልቀባ ነበረ፣ በእግዚአብሔር ፊት እንደሚያይ እኔ አላይም። ሰው ፊት እያያል እኔ ግን ልብና ያለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከዚህ ጋራ ከዚህ በፊት እግዚአብሔር ቃል ሰጥቶኝ ነበርና በጣም ይገርማል ኤርምዬ፣ ይሄንን በአንተ ውስጥ እግዚአብሔር ይናገረኝ ነበረ። 36 OP እግዚአብሔር ይናገረኝ ነበር። ምንድነው? ሰው አንተ ለሰው ታስፈልጋለህ፣ ሰው ለሰው ታስፈልጋለህ ብለህ መልእክት ነው የምትናገረኝና በአንተ ውስጥ እግዚአብሔር ይናገረኛል። ለሰው ታስፈልጋለህ፣ ለሰው ታስፈልጋለህ። ሰው እንደሚያይ አይደለም። ሰው ልብ ፊት እያያል፣ እግዚአብሔር ልብ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብ ያያል የሚለው መልእክት ነው፣ ቃሉ ነው። ይሄንን በዛን ቀን መልእክት ለዕብራዊ ሲያስተላልፍ በደንብ አልተናገርኩም እና ለሰው ታስፈልጋለህ፣ አንተ አስፈላጊ ነህ ለሰው ትለኝና በአንተ ውስጥ እግዚአብሔር ይናገረኛል። ሰው እንደሚያይ አይደለም፣ ሰው ፊት ያያል፣ እግዚአብሔር ልብ ያያል። ትክክለኛ መልእክት ነው እና ይሄን ካልክ በኋላ ሌሎቹ ውጭ ሆኖ የሚሰሙ አሉ፣ ዘፋኞች፣ እነ ትልቅ ዘፋኞች ታዋቂ ኢትዮጵያ ውስጥ ያሉ እነ ቴዲ አፍሮን ያሳየኛል። ይሰማሃል። እዛ ምግብ እያደልክ መልእክት ታስተላልፈ ይሰማሃል፣ ይሰማሃል። ግን ከሱ ጋር ሆኖ የሚያሾፉ አሉ። ግን እየቀለዱም ይሰማሉ። ትልልቅ ዘፋኞች እኮ ነው የምልህ። እነ ቴዲ አፍሮ ነው ያሳየኝ። እሱም ይሰማሃል። በህልሜ ነው የሚያየው እና ሌሎቹም ይሰማሉ፣ ግን ይቀልዳሉ፣ ግን ይሰማሉ። ከልብ ነው የሚሰሙ። እና ይሄን አየሁት፣ በጣም ገረመኝ። እና ብዙ ምግብ ነው የምታድለው እና ትልቅ ነገር አለ ገና የምታበላ የእግዚአብሔር ቃል፣ የእግዚአብሔር ምግብ። ክብር ለእግዚአብሔር ይሁን። እና ወንድም ይሄን አየሁትና በጣም ደስ አለኝ። ኤርምዬ ከልቤ ስለሚወድ ነው ይሄን እግዚአብሔር ያሳየኝና ክብር ሁሉ ለእግዚአብሔር ይሁን። የገረመኝ በአንተ ውስጥ ሆኖ እግዚአብሔር ምን አለኝ? ተናገርክኝ። አንተ ለሰው ታስፈልጋለህ፣ አስፈላጊ ሰው ነህ አልከኝ። ሰው እንደሚያይ እግዚአብሔር አይም፣ ሰው ፊት እያለ እግዚአብሔር።
ምን እየሰራ ነው ኤፍሬም? አንተ ስራ ምንድን ነው?
አሁን
ስራ ምንድን ነው?
ሹፌር ነኝ እንግዲህ ሰውን አመላልሳለሁ። የቀን ስራ ነው የምሰራው። ማለት ያው ተቀጥሬ ነው የምሰራው። ጌታ ይመስገን። እኔ company አሜሪካ ነው ያለሁት እና ተቀጥሬ ነው የምሰራው።
አሜሪካ ነው ያለ ጋሽ ኤፍሬም እኮ አሜሪካ።
አሁን bus፣ shuttle bus እየነዳሁ ነው እንግዲህ ያው እግዚአብሔር ይመስገን እንግዲህ ተቀጥሬ ነው የምሰራ እና ጌታ ረድቶኝ ነው።
ስልኩ አለሽ አይደል እህትየው?
አለኝ። አዎ ኤርሚ አለኝ በጣም።
ስልኩን ላኪልኝ ኤፍሬም ብለሽ።
እሺ።
አዎ ላኪ።
እንግዲህ እግዚአብሔር ይፈልግሃል ማለት ነው በደንብ። እኔ ከህልሙንም record የተደረገውን ስትልክልኝ ስሰማው ለእኔ ከነገርከኝ ህልም ይልቅ እንደውም እህትየው ምንድን ነው ያልኩሽ ራሱ ይሄን መልእክት የላከው ሰውዬ
ይፈለጋል ያልከኝ።
ጌታ ራሱ ይፈልገዋል፣ ራሱን ራሱ ሰውየውን ነው ብዬ ያልኩሽ አይደል?
አሜን።
ኤፊ okay፣ እግዚአብሔር ይፈልግሃል።
እሺ።
የተፈጠርክበትን ዓላማ የሚፈልግህ ለአገልግሎት ነው ማለት ነው።
በጣም ይወዳል።
ለሰው የምታስፈልገው እግዚአብሔር በሰጠህ ጸጋ ውስጥ አለ። አንተ ላታውቀው ትችላለህ። እና በዛ እግዚአብሔር በዛ ጸጋ ትውልድን እንድታገለግል እግዚአብሔር ይፈልጋል። ስለዚህ ስልኩን ላኪልኝ፣ በውስጥ መስመር እደውልልሃለሁ።
አሜን አሜን። ተባረክ።
ደውልልና፣ አሜን። ደውልልና
ተባረክ። ታወራላችሁ። እሺ ብርሃን ደግሞ እዚህ ልናገር ወይስ ያልክ ወንድም ወይ እህት?
ብሬ፣ አይ ብሬ ነው አውቀዋለሁኝ።
ብሬ።
የተወደደ ወንድም ነው አሜሪካ ሀገር።
አዎ።
ብሬ ሰላም።
ሰላም፣ እንደምናችሁ?
ደህና ነን፣ ጌታ ይመስገን።
አይ በውስጥ መስመር ነው፣ በውስጥ ነው ማናገር ምነግርህ።
ደውልልኝ፣
ጊዜ አጥቼ Okay፣ ጊዜ አጥቼ ነው ለአንተ ልነግርህ ያልቻልኩት እንጂ ቆይቷል።
Record አድርግልኝ።
ከወር በፊት ነው ያየሁት ህልም አለና
Record አድርግልኝ። አሁን አሁን ማለት አሁን።
እነግርሃለሁ።
ዋትሳፕም ሜሴንጀርም ነው አይደል ያለህ አንተ?
አዎ፣ ትደውልልኝ አንዳንድ ቀን አዎ፣ እንገናኛለን።
ብሬ አዎ፣ እንዴ በደንብ በደንብ ለዛ እኮ ነው።
ጌታ ተባረክ ተባረክ።
Record አድርግልኝ። ባለቤት ሰላም ናት አይደል?
ደህና ነች፣ ሰላም፣ ጌታ ይባረክ። ሰላም ነች።
ስራ ቆንጆ ነው። በጣም የተወደደ ወንድም ነው። ከፌስቡክ ጀምሮ ነው የምንተዋወቀው እና thank you ብርዬ፣ record አድርግልኝ።
እሺ።
እሰማውና እደውልልሃለሁ። አሁን ግን አድርግልኝ።
እሺ እርምዬ፣ እሺ እርምዬ፣ ተባረክ።
ተባረኩ። አሜን።
እሺ፣ እግዚአብሔር ይባረክ። እኔ ልለምናችሁ ወንድሞችና እህቶች፣
ይቅርታ እኔ ላውራ። Sorry።
እሺ ታወራለህ። ልለምናችሁ ወገኖች፣ okay። በተለይ በወንጌል የምታምኑ ወንድሞችና እህቶች፣ የተባረከው የአባቴ መንፈስ በውስጣችሁ ያለ፣ የእግዚአብሔር መንፈስ በውስጣችሁ ያለ፣ እግዚአብሔር ያሳያችሁን ተናገሩ። ለዛ ሰው፣ ለሚመለከተው ሰው ተናገሩ፣ ለማይመለከተው ሰው እንዳትናገሩ። ስትናገሩ ከጌታ ዘንድ አንደኛ ታማኞች ሆናችሁ መልእክቱን ታደርሳላችሁ ማለት ነው። ሁለተኛ ይጨመርላችኋል ማለት ነው። ለእኔ ጌታ የነገራችሁን ከነገራችሁኝ አበረታታችኋለሁ። ማንንም ሰው ሳትፈሩ ሳታፍሩ ከእግዚአብሔር ዘንድ ብቻ ማየታችሁን አረጋግጡ እንጂ በምንም አይነት መልኩ እንዳትፈሩ፣ እንዳታፍሩ፣ እንዳትፈሩ ሰው ነው። ስለዚህ አንዳንዴ ምን ይላሉ? እግዚአብሔር መልእክቱ ከእግዚአብሔር ዘንድ ሆኖ አሁን ምን ብዬ እነግረዋለሁ ለዚህ ሰው፣ እሱ እንደዚህ እያገለገለ ምናምን ነገር ብለው ይላሉ። እህትዬ፣ እሱን የሂሳብ ስሌት አትስሪ። እሱን የሂሳብ ስሌት አትስራ ወንድሜ። አንተ ከጌታ ዘንድ ብቻ ማየትህን እርግጠኛ ሁን። ከጌታ ዘንድ ብቻ ማየትሽን እርግጠኛ ሁን እና ከጌታ ካያችሁ ቀጥታ ሄዳችሁ ያን ሰው ወይ በአካል አግኝታችሁት ወይ በስልክ አግኝታችሁት ንገሩ። አሁን እንደዚህ እንደኔ ኑና ንገሩኝ ብለው ሊሏችሁ የማይችሉ በጣም ብዙ አገልጋዮች ነው ያሉት። ህልምና ራእይ፣ በህልምና በራእይ እግዚአብሔር እንደሚናገር በመጨረሻው ዘመን ላይ እኮ በኢዩኤል ትንቢት መጽሐፍ ምዕራፍ 2 ላይ የተነገረውን ጴጥሮስ በሐዋርያት ስራ ላይ ጠቅሶ ተናግሮታል። ትዝ ይላችኋል። በበዓለ 50 በኢየሩሳሌም መንፈስ ቅዱስ በወረደበት ቀንና ይሄ ኢዩኤልን የትንቢት ቃል ነው ጠቅሶ የተናገረው ፒተር ማለት ነው። መንፈሴን በስጋ ለባሾች ላይ አፈሳለሁ፣ ወንዶችና ሴቶች ልጆች ራእይን ያያሉ፣ ህልምን ያልማሉ፣ ትንቢትን ይናገራሉ ይላል። አሁን ብዙ ሰው ህልም እያየ ራእይ እያየ ዝም ብሎ ለጥ ብሏል። እንዴት ነው ባያችሁት ህልም ላይ የምትተኙት ወንድሞችና እህቶች? ጌታ መንፈስ ቅዱስ እኮ በአንተ ውስጥ እኮ እያወራ ነው። ለ somebody እያወራ ነው። እና ደግሞ ምን ትላላችሁ? ጌታ ሆይ ቀባኝ፣ እንዳገለግል እፈልጋለሁ ምናምን ነገር። ይኸው በሩን ከፍቶ ሚስጥር በሌሊት በተኛበት የሆነ ወንድምህን፣ የሆነች እህትህን የሆነ ሀገር ላይ ያለ፣ ስለ ኤርሚያስም ስለ እኔም ሊሆን ይችላል እያሳየ ነው። ስለዚህ እንትኑ ምንድን ነው፣ conversation ኑ ጀምሯል ማለት ነው። ጌታ እያወራ እኮ ነው። ጌታ እኮ እያወራሽ ነው እኮ እህቴ። እና ለኤርሚያስ አሳይቶ ለበላቸው ሄደህ የምትናገርበት ምክንያት እሱ አግባብ አይደለም። ለቦጋለ አሳይቶ ለመሐመድ ሄደህ አትናገርም። ለቦጋለ ያሳየን ትጸልይና ለቦጋለ ነው የምትነግረው። እና ታማኝ ሆናችሁ ከጌታ ዘንድ ያያችሁትን ተናገሩ ማለት ነው እወዳለሁ። ተባረኩ። እሺ፣ ማሪዳኖስ።
በምሕረቱ ነው ያለው።
ይቆራረጣል፣
ሰማለው።
ይቆራረጣል። ቀይ በራ ኔትወርክ።
ስልክም ይመጣበታል እንጂ ወጥተህ restart አድርገው ስልክህን ተመለስ። ሌሎች ወገኖች ካላችሁ ተናገሩ፣ ኑ ግቡና።
Okay.
באמת? אמוץ, יפה. אם חלמת תגיד לו, ኤርሚ, אם חלמת על ישראל אתה יכול לדבר איתו በውስጥ ማለት ነው። ዋው፣ አሞጽዬ። መሪዶስ restart አድርገውና ነው ወንድም አለም። ለምን למה אתה מפחד? אז תגיד לארמי በስልክ እሽኻ ቁጥሩን ጽፍልሃለሁ። አሞጽ አሞጽ እፈራለሁ እያለ ነው።
ለምን? ምን ህልም አይቶ ነው?
አይ፣ ስለ እስራኤልም ስለ ብዙ ነገር አይቻለሁ ከፈራሁ አለኝ። ችግር የለውም። በውስጥ አውራ ኤርሚ፣ በውስጥ አውራ።
እና በላ አሞጽዬ ስልኬ ያለ አይደል እንዴ? ናግባ ናግባ ወንድምነት። አሞጽዬ ስልኬ ያለ አይደል እንዴ? እንዴ እኔ ከየት ነው ያመጣችሁት ወገኖች? እንደዚህ እንዴ ለምንድን ነው የፈራህ አሞጽዬ?
አይ፣ ስለ ጦርነት ምናምን ስለ እስራኤል ስለሆነ ፈርቶ ነው አንተ እንዳይነግርህ እንጂ። ይሁን ግን እሺ፣ ቆይ እስኪ አንዴ መሪዶስ ወይ መሪንዶስ።
አቤት፣ ሰላም ነው።
መሪ አለን።
ኔትወርክ ጥሩ አይደለም ወንድሜ፣ ኔትወርኩ ቀይረው የዚህ ልጅ።
እኔ እንጃ ለምን እንደሆነ አላውቅም፣ ግን ይሰማል።
እሺ አሁን
አውራ አውራ።
Okay፣ ሰላም ብያችኋለሁ ሁሉንም። ኤርሚ አንተን ያው በውስጥም አውቃለሁ፣ ግን I think busy ነው መሰለኝ ላገኝ በ Messenger ፈልጌ አትመልስም፣ አልመለስክልኝም። I know busy እንደሆንክ። እኔ ያየሁት ምንድን ነው፣ በጣም ትልቅ አዳራሽ ነው፣ ግን ትዘምራለህ፣ አንተ ትዘምራለህ። የመጡ ያ ያሉ ምንም የሚነገር ነገር የለም። አንተ መዘመር ብቻ የምትዘምረው ግን ሁሉም ያለቅሳሉ። እና መጣሁኝ አየሁ፣ ማነው ብዬ ሳይ አንተ ነህ ከፊት ለፊት እየዘመርክ ነው። ይሰማል? Sorry፣ ስልክ ገባብኝ።
ይሰማል።
እና ትዘምራለህ። መዝሙሩ ከዛ በፊት ያንን ከማየቴ በፊት አንድ ነገር አስብ ነበር እኔ፣ ማለት አንተን ከፌስቡክ ጀምሮ ስለማቅ አሁን እሱ መዝሙር ቢያወጣ ምን አይነት መዝሙር የሚያወጣ ይመስላችኋል? በቃ ዝም ብዬ ከራሴ ጋር ብቻ አወራ ነበር እኔ። እና አንተ የዛን ሳምንት ነው ልክ እንደዚህ አዳራሹን ልገልጽልህ አልችልም፣ ግን አንተ ትዘምራለህ፣ መጥቶ እየተካፈሉ ነው። ይሄ በመንገድ የሚያልፉ ይመጣሉ፣ ይሰማሉ፣ ግን ያለቅሳሉ። ዝም ብለው ሁሉም ያለቅሳሉ። በቃ እንዴት ድባቡ ደስ እንደምል ዘልዬ ተነሳው ማለት ነው። አየሁት ኤርሚን ምናምን ብዬ ስነሳ ህልም ነው። ከዛ እግዚአብሔር ተመስገን ብዬ ተመልሼ ተኛሁ ማለት ነው።
እኔ እኮ
እና ብዙ ጊዜ አንተ እግዚአብሔር ይናገራል ስትል እውነት ነው። በጣም በቃ እግዚአብሔር እንደሚናገር እንዳልከው እኛ ህያው ምስክሮች ነን። እኔ በራሴም ያየሁት ብዙ ነገር አለ። ኤርሚ።
አቤት አቤት።
ስልክ እየገባ አስቸገረኝ። Messenger ላይ
Hi በለኝ እስኪ፣ hi በለኝ Messenger ላይ አሁን አሁን
Messenger ላይ more ባወራ ደስ ይለኛል በውስጥ።
እዚሁ ላይ ሆነ hi በለኝ Messenger ላይ እንድለይህ hi በለኝ። አሁን Messenger ላይ እዚሁ ላይ ሆነ ሳትወጣ እንድለይህ hi በለኝ። ስንት ሺህ እኮ ነው ያለው ወገኖች፣ Messenger፣ WhatsApp፣ ቴሌግራም ምናምን ነገር።
አንተ አንድ secretary ያስፈልጋል ኤርሚዬ።
No፣ ሁለት ሁለት secretary በቃ።
ዋትሳፑን እና ቲክቶኩን take care የሚያደርግ ቢያንስ ሜሴንጀሩን ወይ አንዱን አንተ ትይዘዋለህ።
ምክንያቱም ብዙ ነው።
ደግሞ በጣም ብዙ ናቸው። By the way ለእኔ ከ20 ሰው በላይ contact ያደረጋችሁኝ እህቶች ወንድሞች፣ እውነት ያሴን አንተ ጋር እመጣለሁ ገና። ብዙዎች አሉ። የእውነት በጣም የሚገርም የሚገርም ነገር የሚናገሩ record አድርጉ ብዬ እኔ መላክ ነው ኤርሚዬ ስለማያገኘው ብዙውን ሲወጣ እንጂ ይገርማል በጣም። የሚገርመኝ ደግሞ አብዛኛው ተመሳሳይ ነው። ስታበላ፣ ስትሰብክ፣ ስትናገር በጌታ ፍቅር እንዴት ደስ ይላል።
ማሪዲን hi በለኝ። እስካሁን አላየሁም።
Hi ብያለሁ።
Messenger ላይ።
እኔ ነኝ ብዬ text አድርጌ እላለሁ በ Messenger።
የለም፣ አልመጣም።
ብዙ ኤርሚያስ አበበ አለ fake እና blue tick አለው የሱ።
No፣ አይ ከዚህ በፊት ተጻጽፈን ነበር። አስታውሰህ ከሆነ ከአሜሪካ ገና አንተ ፌስቡክ ስትጀምር ከሆነች አንድ እህት ጋር ተገናኝተን አንተ ጋር አግኝቼ ነበር ትዝ ካለ።
ተስፋነሽ ብሎ የሚል ነው።
No፣ የኔ
No፣ አንተ በእንትን ላይ እንዳይሆን በተናገሩ እውነቱን ላይ እንዳይሆን እየጻፍክልኝ ያለው።
ሄዷል። ስልክ በጣም እያስቸገረው ነው። ምስኪን። ወይ ቁጥሩን ይጻፍልህ ኤርሚ እዚህ ላይ አሁን
I think ተናገሩ እውነቱን ላይ ነው መሰለኝ ብዙ ሰዎች የሚጽፉልኝ። እሱን አይቼው አላውቅም።
ኦ አዎ፣ እሱ ላይ ነው፣ እሱ ላይ ነው።
ይሄ በአረብኛ ቋንቋ የጻፍከው ነው።
No, እኔ በአረብኛ አልጽፍም። ይሄ አርማ ያለበት፣ ይሄ ተናገር እውነቱን ብሎ አርማ ያለበት ኤርሚያስ አበበ የሚለው ነው የሚጽፈው።
የት አለ? የለህም እኮ ታዲያ ፔጁም ላይ የሄድኩኝ የለህም። ፔጁም ላይ
አይ በቃ ማሪዶስ እንደምንም ብሎ ይጻፍልህ ወይ ስልክ ይደውልልህ እንጂ ስልኩ ብዙ ሰዎች አሉ ማውራት የሚፈልጉ፣ እየያዝንባቸው ነው ቦታ።
ማርኔንዶስ።
እሺ፣ ተባረኩ፣ ተባረኩ፣ ተባረኩ። እሺ።
ኤርሚያስ አበበ 7 የሚል አለ። ቆይ፣ በ small letter ኤርሚያስ አበበ 7፣ ኤርሚያስ አበበ የሚል ፌስቡክ ላይ አንተ በተናገር እውነቱን እየጻፍክ ሊሆን ይችላል እና ንገራውን ማርኔንዶስ ነኝ እናንተ ጋር ነበርኩ ብለህ ሌላ ኤርሚያስ አበበ የሚል ፈልገህ ላክለት።
እሺ፣ አመሰግናለሁ። እግዚአብሔር ከእናንተ ጋር፣ ሁላችሁም ተባረኩ። እርሚ እፈልግሃለሁ፣ ያው አገኘሃለሁ ብዬ ተስፋ አደርጋለሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ። Bye።
እሺ፣ follow አድርገኝ፣ እኔ የምፈልጋለሁ ወንድም አለም። እሺ።
አንቺ ጋር follow ይጠይቅሽ ነበር መልሰሽልኛል። እየጠፋሽ ምናምን ብዬሽ ስጠፉ።
እሺ፣ አወራለሁ፣ ስልኬን እልክልሃለሁ። ተባረክ። እሺ ወንድም።
ተባረኩ። Bye።
እሺ፣ bye፣ ቻው።
ኧረ ቆይ ወንድምነትን አሞጽን ልስማው። አሞጽዬ።
አሞጽ ና።
ቅዱሳን አሁን እኮ ልወርድ ስል
ደህና ነን። ምንድን ነው ዝም ያልከው?
አይ ኤርሚ፣ እኔ በውስጥ ባወራ ነው። በጣም ትልቅ ህልም ነው ያየሁት። በጣም ረጅም ጊዜ ሆነ። ስለዚች መከረኛ ሀገር ነው ያየሁት።
ስለ እኔ ነው?
ስለዚች መከረኛ ሀገር ነው ያየሁት።
ስለ እስራኤል ነው?
አዎ።
አይዞህ አይዞህ።
በውስጥ ብነግርህ
በዋትሳፕ ላይ record አድርግልኝ። Busy እንኳን ከሆንክ record አድርግልኝና ሰምቼው
እኔ እደውልልሃለሁ።
አዎ፣ እኔም እደውልልሃለሁ።
በኋላ እደውልልሃለሁ። እሺ።
እስኪ hi በለኝ ዋትሳፕ ላይ። ዋትሳፕ ያለ አይደል?
አዎ አለኝ። በባለፈው የላኩልህ መረጃ የለም?
አዎ፣ okay። እስኪ hi በለኝ ዝም ብለህ hi፣ HI ብቻ hi በለኝ።
እሺ።
ቶ በቃ አግኝቻለሁ። Yeah, እሺ፣ save አድርጌዋለሁ። Yeah, እሺ፣ okay ቴዲ።
Hi, בוקר טוב. שלום שלום ኤርሚ።
ነጋ እንዴ? ነጋ።
እኛ ጋር እየነጋ ነው። ኤብራዊት እንደምን ደህና ነሽ ወይ? ዳጊ።
ሻሎም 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 ወንድማችን בוקר טוב።
בוקר טוב። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ?
ይባረክ። ኤርሚን ወደዋለሁ፣ እፈልገዋለሁ። ተናገር እንግዲህ ያው ተናገር፣ እውነቱን ተናገር።
ስላስገባሽኝ በጣም አመሰግናለሁ። አዎ ትምህርታችሁን እየተከታተልኩ ነው። በጣም ነው የማመሰግነው። ኤርሚያስንም በጣም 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 ነው የምከታተለው። በጣም ነው የምማረው። ኤርሚዬ በጣም ወዳለሁ። በጣም አመሰግናለሁ። በርታ። አንቺም ደግሞ ከጎኑ እንደዛ ሁኚ፣ ተከታተሉ። እሱን አበረቱት። እኔም አለው እዚህም እኔም በጣም ያው እማራለሁ። እኔ እንደናንተ ምንም የምማረው እንደናንተ አይደለም፣ ግን ያው ተማሪ ነኝ ገና እና በርቱልኝ። አመሰግናለሁ። ኤርሚዬም በጣም ነው የምወደው።
አይ ነው ነው ኤርሚ ጠባቂ አለ፣ ጠባቂ አለ። ታውቃለህ፣ እስራኤል ስትሄድ ነግሬሃለሁ ማን ምን እንደሆነ ቴዲ እና እድለኛ ነህ።
እና በጣም አመሰግናለሁ። ለእኔ እሱ ፓስተር ብቻ ሳይሆን እሱ ለእኔ አንዱ ሐዋርያ ነው የሚያስተላልፍ ሁሉን ነገር እንትን የሚል እኔ የእኔ ሐዋርያ ብዬ ነው የምጠራው እሱን። እናንተንም ሁላችሁንም ጌታችን ኢየሱስ ክርስቶስ ያው እሱም አሉት ሐዋርያቶቹ ሁሉ ሲያግዙት ነበር እና እናንተም እንደዛ ስትሆኑ ስትበረቱም በጣም አመሰግናለሁ። እኔ የጎደለኝ ነገር ምንም የለኝም፣ ግን የእግዚአብሔር መንፈስ የእግዚአብሔር ጥማት አለብኝ በውስጤ እና ዳግዬ ዕብራዊት አንቺ በጣም አመሰግንሻለሁ እና የተሞን ስለዚህ ስለምታሳትፍኝም ለምታስገብኝም ሁሉም ነገር አመሰግንሻለሁ በጣም።
ተባረክ።
ያስፈልጋል እና በእውነት አመን תודה רבה በጣም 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 አመሰግንሻለሁ አንቺን በተለይ እና በአንቺ ነው ኤርምዬን የሚያገኘሁት።
ተወራ
ይሄም አበረታታሽን ሁሉን ነገር እና በጣም አመሰግናለሁ። ኤርሚያስን በጣም ወደዋለሁ። ሁሉንም እዚህ ያሉትን እነ ዳጌን እነ ቢንያምን እና በጣም ነው የምወደላችሁ። ትምህርታችሁን በጣም ነው የምወደው፣ እከታተላለሁ። ስራ ላይም በሆነም earphone አድርጌ ነው የምሰማችሁ ሁልጊዜ ነኝ ያለሁት ማለት ነው እና ያው ለዚህ ደግሞ ለዚህ ሀገር ደግሞ እሱ ያብቃው። እዚህ ሀገር መጥቶም ደግሞ ያው የወንጌልን ነገር ሲነጋገር ከጎኑ አለን ሁልጊዜም እና ኤርምዬን እኔም በጉጉት ነው እዚህ የምጠብቀው እዚህ ሀገር። ለእሱ ሲመጣ እኔ የፈለገ ታክል ቢሆን ጊዜ እሰጣለሁ ነው እረፍቱም ወስጄ ምንም ቢሆንም ቀጥ አድርግቼ እና በጣም አመሰግናችኋለሁ። በጣም ነው የምወዳችሁ። ያው ምንም እንትን ሳይጎልህ ያው የእግዚአብሔር ጉጉት አለ፣ እግዚአብሔር ጥማት አለ፣ ብርታት ያስፈልጋል። አንዳንድ ጊዜ ወድቃለሁ፣ እነሳለሁ፣ ግን በመንፈሳዊ ነገር ግን ጉጉቴ ውስጤ ውስጤ አለ እና በጣም አመሰግናችኋለሁ። በእናንተ ነው የምበረታው፣ በእናንተ ነው የምጸናው፣ በእናንተ ነው አንዳንድ ጊዜም በወድቅም የምታስነሱኝም የምትሰብኩትም የምትናገሩትም ወንጌል የምታሳልፉትም በእናንተ ነው ብድግ የምለው እንደገና እና እናንተ ስላላችሁ ብቻ በቃ አመሰግናለሁ። ለእኔ ሐዋርያቶች ናቸው እናንተ፣ ፓስተር ብቻ ሳትሆኑ ለእኔ ሐዋርያቶች ናቸው እናንተ እና እንደዚህ ስትቀጥሉበት ደስ ይለኛል እና ያው አመሰግናችኋለሁ። በጣም አመሰግናችኋለሁ። ጸልያለሁ።
ደውልለት እሺ፣ ለኤርሚ እሺ።
ስልክህን አስቀምጥልኝ ቴዲ።
እሺ ኤርምዬ ብሰደር እሺ፣ አመሰግናለሁ ኤርምዬ።
ብላቴኖች ኢሻያው 40 ቁጥር 27 ላይ ምን ይላል? እስኪ እህትየው።
እሺ፣ ኢሻያ አለህ እንዴ ቴዳ ቴዲ יש לך תנ"ך לידך?
አለው አለው። እኔ profile ኤ ማን እንደቀየረው አላውቅም። በዚህ ፎቶ ላይ ግን የኔ profile ሰው ነው የማየው። እኔ ጋር profile እሺ።
አይ ጥሩ ነው እኮ תורה נביאים כתובים ምናምን የሚል ጥሩ ነው። אז אתה יכול לקרוא את ישעיה?
ነው የሰው font ነው፣ የሰው font ፎቶ ነው የማየው። ያው okay።
ኢሻያ 40 ነው ያልክ ኤርሚዬ? ኢሳያስ።
40።
No, אין לי ספר አጠገቤ ጋር።
אין בעיה. לי יהיה קשה כי יש לו נקודות מה שיש לי פה. እውነት እሺ፣ ችግር የለም። אני מוציאה ישעיה 40። ቆይ አንዴ። እንዴ አዲስ ኪዳን ላይ ሄጄ ነው እንዴ? ዮሐናን ይወጣል።
ኤርሚዬ ታውቃለህ አይደለ? ህልምም ደግሞ አይቼ ስለ ራሴ ያው ጌታ እንዴት እንደተቀበልኩና እንዴት እንደ መስክሬ የነበረ ትዝ ካለ እና ያ ሁሉ ፊት ለፊቴ አንዳንዴ ይመጣል እና የመውደቅም እንትን ማለትም ሲመጣብኝ
አዎ። ቆይ አሁን ላወራ ነው። ቆይ ኢሻያው ይነበብ። ቆይ ሌላ
ስንት ቁጥር ነው ያልክ ኤርሚዬ?
ኢሻያው 40 ቁጥር 27 ጀምሮ ያለውን አንብቢለት እስከ ቁጥር 30።
እሺ በጌታ ፍቅር ላንብበው። למה
ልብ ብለህ ስማ ቴዲ። እሺ ልብ ብለህ ስማ ቴዲ። Yeah.
למה תאמר יעקב ותדבר ישראל נסתרה דרכי מאדוני מאלוהי משפט יעבור. הלא ידעת אם לא שמעת אלוהי עולם אדוני בורא קצות הארץ לא יעוף ולא ייגע אין חקר לתבונותיו. ניתן לעייף כוח ולאין אונים עצמה ירבה ויעופו נערים ויגעו ובחורים כשול יכשלו.
ቁጥር 29 በተለይ እህትዬ፣ ቁጥር 29 በተለይ።
ניתן לעייף כוח ולאין אונם עצמה ירבה. ניתן לעייף כוח ולאין אונים עצמה ירבה ויעופו נערים ויגעו ובחורים כשול יכשלו וקיוו אדוני יחליפו כוח יעלו עבר כנשרים ירוצו ולא יגיעו ילכו ולא יעופו.
አሜን።
አሜን።
አሜን አሜን። በተለይ ቁጥር 29 እና 30 ደግመሽ አንብቢለት።
ניתן לעייף כוח ቁጥር 29 ניתן לעייף כוח ניתן לעייף כוח ולאין אונים עצמה ירבה ויעופו נערים ויגיעו ובחורים כשול יכשלו ይላል።
29። ቁጥር 31።
30 31 וקיוו אדוני יחליפו כוח יעלו אבר כנשרים ירוצו ולא יגיעו ילכו ולא יעופו።
ገብቶሃል አይደል ቴዲ?
Okay፣ አዎ። נשרים ያው ይሄ ወፍ የለም נשרים የሚባለው?
ንስር ማለት ነው።
ንስር።
נשרים።
ንስር כן። በአማርኛ እስቲ አንብበው ኤርሚዬ፣ በአማርኛ የተራን መቢንጋም
Okay። አማርኛ።
በአማርኛ አላነበብኩም።
እሺ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱም ፈጽመው ይታክታሉም፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን ግን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። Okay።
አሜን።
በውስጥ ደውልልኝ።
27 ላይ ምንድን ነው የሚለው? ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? למה תאמר יעקב תדבר ישראל נסתרה דרכי מאדוני ומעלי מאלוהי משפטי יעבור משפטי יעבור። Wow፣ ይገርማል።
በውስጥ ደውልልኝ።
አዎ፣ ኤርሚ እንዲያስተምረኝ ምናምን የምፈልገው ኤርሚ ነው ሲለኝ።
አሜን። እሺ ኤርሚዬ፣ እሺ።
በውስጥ ደውልልኝ።
አመሰግናለሁ። በጣም አመሰግናለሁ። አዎ ትምህርት ያስፈልገኛል። አዎ ማጠንከር ያስፈልገኛል። አዎ በጣም በጣም። እና የእናንተም ያው እየተከታተልኩ ነው፣ ግን በውስጥም ደግሞ መማርም እፈልጋለሁ እና በጣም አመሰግናቸዋለሁ። ተባረኩልኝ። ጸሎትም የሚደረግ ጸሎትም
ደውልልኝ በውስጥ።
አንተም እና ተባረክልኝ። በፈለከው ሰዓት ምን ያለው አዎ። እና እዚህ ሀገር እንደው ለዚህ ሀገር ያብቃ ብቻ እኔ እንጃ ብቻ ቃላት የለኝም። እና ተባረክልኝ። በጣም
ቴዳዬ፣ እኔም ስመጣ እኔ እፈልጋለሁ እንድጠበቅ። እንዴ ኤርሚ ብቻ ነው ምቀኛ ከሩቅ አይመጣም ትላለህ። ኧረ ኤርሚ ታድለህ ጌታን ሁሌ ይለኛል። ግን ብቻ ኤርሚ ይችን ሀገር ይርገጣት በር ላይ ቁሜ ነው የምጠብቀው። ኮማንደሮች በእውነት ጌታ ይባርክ ቴዲዬ፣ ቅንነትህ ይገርማል።
አንቺንም እንጠብቃለን። አዎ አመሰግናችኋለሁ በጣም። እና ኤርሚዬ ስለ እንትን አንድ ነገር ለመናገር ፈልጌ ነበረ። ኤርሚዬ ስለ ማርያም የምታርግበት ቦታ ምናምን አስተምረ ነበረ። መካከል ላይ ገብቼ ነበረ እና አንድ ቀን ስለዚህ በራለች አርጋለች ምናምን የሚለው ጋር አንድ ቀን ብታስተምር እኔ ደስ ይለኛል። እና በመካከል ላይ ስለገባሁኝ ስለዚህ ጉዳይ አልሰማሁም። ለምንድን ነው? አንድ ጓደኞቼ ምናምን ስላሉ ነው። ስለዛ ለማስረዳትና እንትን እንደ ማስረጃ ነገር እንድናገር ማለት ነው። እና አንዳንድ ጊዜም ደግሞ በተቻለኝ አቅም እኔም ደግሞ ወንጌል አዎ እናገራለሁ ለጓደኞቼ ባወቃቸው ምናምን፣ ግን እንደ ብርታትም ስላሌለኝ ትምህርት ላይ ነኝ ለማለት ነው። እሺ ኤርሚዬ።
ቴዲዬ ተባረክ እና እናያለን፣ እንደዋወልና እናደርጋለን። ተባረክልኝ።
አመሰግናለሁ። እሺ አባ።
አሜን።
እሺ ሳሚ ወዬ።
ወዬ።
ቴዲዬ።
ወርዳለሁ።
ተው בסדר
ወርዳለሁ። እሺ።
ተው እሺ እሺ እሺ።
እሺ።
ቡራ ተው ወንድሜ። እሺ ሳሚ ሰላም ላንተ ይሁን።
ሰላም ለእናንተ የሚሆን ሰላም ናችሁ?
ጌታ ይባረክ።
እግዚአብሔር ይመስገን። እድሉን ስላገኘሁት በጣም እጅግ አድርጌ አመሰግናለሁ።
እና ያው በጣም ደስ ትሉኛላችሁ። በጣም ነው ስለ እናንተ እግዚአብሔርን የማመሰግነው። ሁል ጊዜ እከታተላለሁ፣ ሁል ጊዜ እሰማለሁ። ያው በተነሳው ሰዓት ሁላ በቃ የእናንተን ፕሮግራም የእናንተን ውይይት መስማት በጣም በጣም ደስ ነው የሚለኝ እና የእናንተ ወንድም በመሆኔ በጣም ጌታን በጣም እጅግ አድርጌ ነው የማመሰግነው። በጣም ነው ደስ የምትሉት። እግዚአብሔር አምላክ አሁንም በጣም ብዝት ብዝት ያድርጋችሁ። ወንድማችሁ በመሆኔ በጣም እኮራለሁ። በእውነት ለመናገር ሁል ጊዜ ጌታን አመሰግናለሁ። ዛሬ ነው እድሉን አግኝቼ መድረክ ላይ የወጣሁትና ወጥቼው እንኳን በጣም የደነገጥኩት በቃ እና በመሀላችሁ በመሆኔ እና በጣም ነው ጌታ ማመሰግነው። እግዚአብሔር ይባርካችሁ። በተለይ ኤርሜንም እዚህ ውስጥ ያላችሁትን በጠቅላላ ሁላችሁንም በእውነት በተቀመጥኩበት በደረስኩበት ሁላ ወንድሞቼ ናችሁ ብዬ ለማሳየት አላፍርበትም። በእውነት የማታሳፍሩ ናቸው። ኃያል የሆነው ታላቅ የሆነው የጌታ ኃያል ቃል በአንደበታችሁ አለ። በእውነት ስለደረስኩበትም ስላየሁትም ነው በጣም ነው የምኮራው። የእናንተ ወንድም በመሆኔ ብቻ በጣም ነው የምኮራው። እግዚአብሔር አሁንም ብዝት ያርጋችሁ፣ ያብዛችሁ፣ ያስፋችሁ። የአንደበታችሁ ቃል ኃያል ይሁን። የሚሰሙ ሁሉ ያድምጣችሁ። በእውነት ጌታን እጅግ አድርጌ አመሰግናለሁ። እድሉን ስላገኘሁት በጣም አድርጌ አመሰግናለሁ። እግዚአብሔር ያስፋችሁ፣ ብዝት በሉ። ኤርምዬ በእውነት እኮራለሁ። ወንድሜ በመሆኔ በጣም እኮራለሁ። በእውነት በእውነት ለመናገር ለማቆላመጥ ሳይሆን በጣም እኮራለሁ። ያንተ ወንድም በመሆኔ ብቻ በጣም እኮራለሁ። ኤርሚን ብቻ አይደለም ሁላችንም ነው ማለት። ያው በፊትም ኤርሚን በጣም ስለሚከታተል ከታች ሆኜ ሁሌ እከታተላለሁ። ዛሬ እድሉን አግኝቼ መድረክ ላይ ስለወጣሁት ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። እወዳችኋለሁ። ብዙልኝ፣ ስፍት በሉልኝ። በእውነት thank you።
ተባረክ ወንድማችን፣ ጌታ ዘመንህን ይባርክ። ኢየሱስ ክርስቶስ ነው እንግዲህ የሚባረከው የሚመሰገነው። ኤርሚ የእግዚአብሔር ባሪያ ነው። ግን ደግሞ ስላለ support ስላለ ቅንነት እኔም አመሰግንሃለሁ ወንድሜ። ተባረክ። ጌታ ዘመንክን ይባርክ። ተባረክ። አንድ ቀን ፕሮግራም እናዘጋጃለን እንግዲህ በወር አንዴ። በተለይ ለኤርሚ ደግሞ ጸልዩለት፣ ብዙ ስራዎች አሉና ተግቶም ስለሚሰራ የእናንተ ጸሎት በጣም በጣም እጅግ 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 የበረታች ነች እና ተባረክ ወንድማችን። እሺ ደግሞ እስኪ አንድ ሰው ልቀበል። ስንቱ ና እስኪ።
ጌታ ይባርክሽ።
ተባረክልኝ ሳሚዬ፣ ጌታ ዘመንክን ይባርክ። ተባረክ።
አሜን። እሺ።
Okay, next. ስንቱ ሰላም።
እኔን አውርጅና አስገቢ፣ ችግር የለውም።
እሺ ወንድም አለም ሳሚ፣ የጌታ ዘመንክን ይባርክ። እንወዳለን ወንድማችን፣ ተባረክ። Tap tap share የምታደርጉ እዚህ እያደመጠ ጌታ ይባርክ።
ሰላም፣ እንዴት ናችሁ? የጌታ ሰላምና ፍቅር ይብዛላችሁ።
አሜን ወንድማችን። እሺ አሁን ወይ ጌታን የሚቀበሉ ወይ ደግሞ ምን አልክ ወንድሜ? አውራ፣ መናገር የምትፈልገው ካለ።
አይ እኔ በጌታ ነው ያለሁት። እኔ በጌታ ነው ያለሁት። ያው ሀሳባችሁን ሲሰማ ደስ ስላለኝ ነው። ማለት በዚህ ዘመን ለጌታ የሚተጋ፣ ለጌታ ቤት፣ ለጌታ
ድምፅ አይሰማም፣ ስልክ ይመስለኛል። ወንድም አለም ሀሳብህ ገብቶኛል። ጌታ ዘመንክን ይባርክ። እንኳን ወንድማችን ሆንክ፣ በጣም እንወዳለን እኛም። እስኪ ስልክ ሲሰራ ደግሞ ና፣ ተባረክ። ብዙ ስለበዙብኝ ነው ወንድሞቼ እንጂ አብራችሁኝ ቁጭ ብላችሁ ብታወሩ ደስ ይለኛል። Okay, I think እኒህ ሰው መምህር ገብረ ሚካኤል ይመስሉኛል። መምህር ሰላም ለእርስዎ ይሁን።
ሰላም ሰላም፣ ዕብራዊት።
አቤት።
ይሰማል?
አዎ አሁን ይሰማል።
ደህና ናቸው ወይ?
ጌታ ይባረክ መምህር፣ ደህና ኖት?
እግዚአብሔር ይመስገን ደህና ነኝ። ግን በቃ ሰሞኑን ስፈልጋችሁ ነው የሰነበትኩት። ግን ደግሞ የምትገኙበት ቀን ደግሞ አይታወቅምና አሁን በአጋጣሚ ነው ያገኘኋችሁ። እንዴት ነው በቀደም የጀመርኩት በምን ላይ ደረሰ?
እኔ እደውልልዎታለሁ፣ በስልክ አወራዎታለሁ አባቴ። እሺ።
በስልክ ይሻላል።
አዎ ይሻላል።
መቼ ልጠብቅሽ?
ነገ እደውላለሁኝ ጠዋት። አሁን መሽቷል እኛ ጋር እና እዚህም ደግሞ ስላለው እኔ ነኝ የከፈትኩና አልችልም መደወል አሁን። በኋላ ግን አወራዎታለሁ ወይ ነገ።
እሺ ብራይት፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ።
አሜን አሜን። ጌታ ይባርከውት፣ ይባረኩ። እርስዎም ቅን የተወደዱ አባት ነዎትና ጌታ ዘመንዎትን ይባርክ። ስለሚጸልዩም ደግሞ እነ ኤርሚ ጌታ ዘመንዎትን ይባርክ። ደስ ይላል። እሺ መምህርዬ፣ እሺ ሌላ ሰው ላስገባ። ጌታን መቀበል የምትፈልጉ ኑ አሁን please፣ ወይ ደግሞ direct ህልም ወይ ራእይ ያያችሁ በኤርሚ ጉዳይ እዚህ ፊት ለፊት እናገራለሁ። አይ መናገር ከሌለብኝ ቁጥር ልቀያየር ኤርሚ ጋር የምትሉ ካላችሁ ነው ማስገባችሁ አሁን ባለን ጊዜ። ከዛ ውጭ ደግሞ ርዕስ ስላለ በርዕሱ እንገናኛለን። God only one way። እስኪ ቆይ ሰውን እንቀበለው። ኢየሩስዬ ቅድም ስላስገባዎች ነው። በኋላ ደግሞ አስገባሻለሁ ተራዬ ድረስ ለወገኖች ብዬ ነው። እህታችን አንቺ የፓስተር ታሬ ልጅ ነሽ፣ እናውቅሻለን፣ ታገለግያለሽ። ጌታ ይባርክሽ፣ ተባረኪ። ሶሎ ሰላም ላንተ ይሁን።
ሰላም ለእናንተ የሚሆን እንግዲህ አመሰግናለሁ። ዕብራዊ
በጌታ ነው አይደል ወንድማችን? እሺ በቃ አሁን ጌታ የሚቀበሉትን ላስገባ።
እሺ።
ምትለን ካለ በለን። አቤት።
ያው እንግዲህ ከእናንተ ጋር ለመሆን በጣም እመኝ ነበረ። እንግዲህ አጋጣሚ እድል አግኝቼዋለሁኝ። በጣም ነው ደስ የሚለው። እንግዲህ ብረታችሁ ብርታታችሁ እኔንም ስላገኘው በጣም ደስ ብሎኛል። ዳጌንም እንዲሁ እግዚአብሔር ከእናንተ ጋር ይሁን። እንግዲህ ተባረኩ።
አሜን። ተባረክ። ጌታ ዘመንክን ይባርክ። ስልክ more ሲሰራ ደግሞ ሌላ ጊዜ ገፍተን እንወያያለን። እሺ ተባረኩ ወንድሞች። Okay እሺ፣ መልሰው ና ና ና ተመለስ። ዋይ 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 ልሰጥ ስል ነው የገባ። ና መልሰው። ቦ ቦ ቦሽኒያ ቦ ኸሙድ ቦ መልሰው ምን እንደተሰማው እንስማ እያለ ነው። መልሰው ና ግባ። ቦታ አለ ያኺ ቦ እሺ፣ ሌሎቻችሁ አረ ነው ገብታችሁ ቁጭ ለማለት ከሆነ please፣ አማኞች እየበዛችሁብኝ ነው እና ልትባረኩ ከሆነ ምሰየው። ሰላም ላንተ ይሁን።
ሰላም።
በጌታ ነው ወንድሜ።
ያው ተባረኩ።
Okay። እሺ፣ አሜን።
ኤርሚ ተባረክ፣ አንቺም ተባረኪ። እግዚአብሔር ይባርካችሁ። ዳጊም ሁላችሁም
አሜን።
እናንተ ብርቱዎች ናችሁ። ተባረኩ።
አሜን። ክብር ለእግዚአብሔር።
እናንተም ባርከን ለመባረክ ካልሆነ already ተባርካችኋል። ግን ያው እናንተም መባረክ በእጥፍ መባረክ ስለሆነ
ተባረክ። ለኤርሚ ጸልዩ፣ ተናገር እውነቱ እንዲቀጥል ትልቅ ሚዲያ እንዲሆን ጸልዩልን። በተናገር እውነቱ ራእይ ላይ ብዙዎቻችን አለን። ሁላችሁ እናንተንም ይጨምራል። ጸልዩ። ጌታ ዘመንክን ይባርክ። ወንድም አለሜ ተባረክ፣ በእውነት ተባረክ፣ ተባረከ ቅር። እሺ someone talk to me እስኪ someone። ሰላም ላንተ ይሁን ወንድማችን። አትሰማም ወንድም አለ። Okay እሺ። አሁን ኤርሚ የምትለው ካለ ስማ ተናገርና ርዕስ አለን፣ በዛ እንቀጥላለን ትንሽ ማለት ነው። Guys tap tap share የምታደርጉ ፍሪ የጌታ ዘመንሽን ይባርክ። እያየሁ ነው ከቅድም ጀምሮ share እያደረግሽ ነው እና ተባረኪልኝ ሁላችሁም። አበባዬ የጌታ ዘመንሽን ይባርክ። አበባይቱ ጠፍተሻል። ሶፊዬ ተባረኩ። ፍሬዬ፣ አበባ ጌታ ዘመናችሁን ይባርክ። ኤርሚ የምትለው ነገር አለ ወይስ ራቅ ብለህ ነው? እሺ ጌታን መቀበል የምትፈልጉ ወገኖች እናንተ አምላክ ልክ ነው። ኢየሱስ ክርስቶስ ሙቶልኛል። ይሄን ዓለም መካድ እፈልጋለሁ። ሰይጣንን ከላይ ላይ ማባረር እፈልጋለሁ። ጌታ ኢየሱስ ክርስቶስ ብቸኛ አዳኝ መሆኑ ገብቶኛል የምትሉ ወገኖች ዛሬ እንዳያልፋችሁ፣ ዛሬ ተብሎ ሳለ ኑ ወደዚህ ጌታ። ጌታን መቀበል የምትፈልጉ ኑ እንጸልይላችሁ፣ ኑ አምልጡ፣ ኑ። ያ ኑ ጌታ መቀበል የምትፈልጉ፣ ካልሆነ ርዕሱን ልቀይር ነው። ያሲ ነው። እስኪ ሰላም በል ወንድማችን፣ የሚመች ከሆነ ላክልኝ። ተባረክ። ያሲኖ ቀኝ እጃችን ና እስኪ ግባ። አንተ መልካም ወንድም ተባረኩ። በጣም ሰሞኑን የማገኛቸው ወንድሞች እህቶች፣ በእውነት ስለ እናንተ ጌታን እኔ ባርካለሁ። ተባረኩ። በተለይ በኤርሚ ዙሪያ ብዙ ታለቅሳላችሁ፣ ብዙ ትጸልያላችሁ እና በጣም surprise ነው ያደርጋችሁኝ። የእውነት ጌታ ይባርካችሁ። በወንድሞች ስለ አገልጋዮች በጣም የሚገርም ነው። ስም ዝርዝር ይዘው የሚጸልዩ ወገኖች አሉ። በጣም ነው የገረመኝ። በጣም ጌታ ይባርካችሁ። በእውነት እጅ ለእጅ ተያይዞ መስራት ይሄ ነው። እኔ ዛሬ ከፈትኩ እንጂ ብዙ ጊዜ የተናገሩ እውነቱን የሚለው የኤርሚ ሚዲያ መከፈት አለበት። ይሄ ራዕይ ነው። ኤርሚ already አምጥቶ ላማኙም ጌታን ላላገኘውም ለቆታል። በዚህ ውስጥ ብዙ ነፍሳቶች እንዲድኑ የሁላችን ምኞት ነው። መቼም እዚህ ጋር ፓስተር ነብይ ምናምን ብለን አንሿሿምም። ቃሉን ብቻ እየተናገርን ወንድሞቻችን ከዘላለም እሳት መናጠቅ ነው። ይሄን ደግሞ በዚህ ዙሪያ አገልጋዮች የምትጸልዩ፣ አገልጋዮች የምትደግፉ፣ tap tap share በማድረግ የምትችሉትን ሁሉ የምታደርጉ ወገኖች በእውነት የሰማይ አምላክ እግዚአብሔር ባርኳችሁ ይቅር። ተባረኩ። በብዙ የሚተጉ እህቶች፣ በብዙ የሚተጉ ወንድሞች አሉ። የእውነት የእውነት ከጉድለታቸው ብዙ ነገር የሚያደርጉ፣ ሰዓት ከማጣት ከውጭ ሀገር እንቅልፍ ተነስተው ሚስት ቤተሰብ የምታስቡ በእውነት ዘራችሁ ይባረክ። አብርሃም በተባረከበት በረከት ተባረኩ። ቃል የለኝም። ኢየሱስ የሚለው ስም ከዘር ዘሮቻችሁ በሙሉ አይጥፋ። ስለ እናንተ ሲል እግዚአብሔር የምታውቁትን ሁሉ ይማርክላችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ተባርካችሁ ቅሩ።